ሆይ አንተ ትልቅ ነህና እናመሰግንሃለን። ማደሪያህ ይባረክ። በዙፋን ላይ በማደሪያ ላይ ላለኸው ለአንተ ክብር ይሁንልህ። ደስ ብሎናል። በህልውና ውስጥ በመገኘታችን በመካከላችን እየሰራ ስላለው ስራ ደስ ብሎናል። እግዚአብሔር ሆይ እንደ መልእክተኛ ልከኸኛል። ዛሬ ደግሞ በህዝብ መካከል ቃልህን እንዳካፍል ጸጋ አብዛልኝ። የክብር ንጉሥ ግባ። እያመለክንህ ደጅ ከፍተናል። ጌታ ሆይ በኢየሱስ ክርስቶስ ስም አሁንም ደግሞ በተከፈተው ደጅ አንተ ስለምትገባ እናመሰግንካለን። ጥበቦችን ልቀቅልን። በዚህ Thanksgiving ሳምንት ደግሞ የምስጋናን መንፈስ አጎናጽፈን። በሀዘን መንፈስ ፈንታ የምስጋና መጎናጸፊያ ይላልና ጌታ ሆይ የምስጋና መጎናጸፊያ ዛሬ ማለዳ ለህዝብ ደርብ ጌታ። የማጉረምረም፣ የተስፋ መቁረጥ፣ እግዚአብሔር የሀዘን ካባ ሁሉ ከህዝብ ላይ ይነሳ። የምስጋና መጎናጸፊያ ህዝብ ይልበሰው። እግዚአብሔር ሆይ በኢየሱስ ስም እሱን ለብሰን በሁሉ እያመሰገንህ የምንከርምበት ሳምንት ስለሚሆንልን እናመሰግንሃለን። በኢየሱስ ስም አሜን። እግዚአብሔር አምላክ ይባርካችሁ። ቁጭ በሉ። በእግዚአብሔር ሕልውና እንቀመጣለን። ዛሬ ባለፈው ሳምንት ለእግዚአብሔር ደጅ መክፈት የሚል ቃል አካፍዬ ነበረ። ዛሬ ደግሞ ደጅ መዝጋት የሚል አስተምራለሁ። ስለዚህ last week ክፈቱ ብያለሁ፣ ዛሬ ዝጉ ብዬ እሄዳለሁ ማለት ነው። እግዚአብሔር ይመስገን። ዛሬ ግን ደጅ የምንዘጋው ለሰይጣን ነው። ለእግዚአብሔር ደጅ ስንከፍት ለሰይጣን ደግሞ ደጅ መዝጋት አለብን። በሰይጣን አሰራር ላይ ደጅ እንድንዘጋ የእግዚአብሔር ቃል ይናገራል። ስለዚህ ለሰይጣን ደጅ የሚከፍትለት ምንድን ነው? ለመዝጋትስ ምን እናድርግ ብለን ደግሞ እንሄዳለን ማለት ነው። ለሰይጣን ደጅ መክፈት የሌለብን ትልቁ ምክንያት ለምንድን ነው ብላችሁ ብታስቡ እሱ የሚመጣው ሊሰርቅ፣ ሊያርድ፣ ሊያጠፋ ስለሆነ ደጅ ካልተዘጋበት በስተቀር የእሱ purpose አንድ ነው፣ ሊባርከን አይመጣም። እግዚአብሔር ከገባ ነገራችንን ሊያስተካክል ነው የሚገባው። እግዚአብሔር ከገባ ባዶነታችንን ሊሞላ ነው የሚገባው። ለሰይጣን ግን ደጅ ከከፈትንለት ይሰርቃል፣ ያርዳል፣ ያጠፋል። ስለዚህ ባዶ አድርጎን ነው የሚሄደው። ህይወታችንን ከባዶነት የሚጠብቅ ለጠላት አሰራር ደጅ መዝጋት ነው። ጌታ ይባረክ። ለሰይጣን ግን ደጅ ካልዘጋ ቤታችን በሰይጣን አሰራር harass እየተደረገ ይቀጥላል። ስለዚህ እኔ ዛሬ የመጣሁት ደጅ ዝጉ፣ ሰይጣን አይግባ፣ ቤታችሁ አይግባ። ስለዚህ ክርስቲያኖች ባለማወቅ ለጠላት አሰራር ደጅ እንከፍታለን። አንዳንድ ጊዜ እንደውም confused እናደርገዋለን። ነገሮች የሆኑብን ከእግዚአብሔር የተነሳ እየመሰለን ምን ነው እግዚአብሔር ሆይ ለምን ይሄ ሆነብኝ እያልን እያማረርን እንኖራለን። ግን ለአጥፊው ደጅ ከፍተንለት ነው። አጥፊው ሁል ጊዜ በጥፋት ላይ ነው። ይህንን እንድታውቁ እወዳለሁ። ለዚህ ነው እግዚአብሔር አምላክ ዘጸአት ላይ ለእስራኤላውያኖች፣ I think ከዘጸአት 11 ጀምራችሁ ታሪኩ እንዳለ ብታነቡት 12፣ 13 ላይ እግዚአብሔር እስራኤልን ከግብፅ ሊያወጣ ሲፈልግ እንደዚህ ነው ያደረገላቸው። ጌታ የተባረከ ይሁን። አሜን ሃሌሉያ። ያደረገላቸው ነገር ምንድን ነው? ከግብፅ ሊያወጣቸው ሲፈልግ ዛሬ የመጨረሻ ታምራት የማደርግበት ጊዜ ነው። ደሙን በጎበኑና በመቃኑ ላይ ቀቡት። ከዛ በኋላ እቤት ውስጥ ተቀመጡ፣ ማንም ወደ ደጅ አይውጣ። ለምን? ከወጣ አጥፊው የበኩር ቤት እየገደለ በየቤቱ በየግብፅ ቤት ውስጥ እየዞረ ስለሆነ ደጁን ከከፈታችሁ ትሞታላችሁ። ስለዚህ risk ኡ የእናንተ ነው፣ ውጪ አትውጡ ብሎ የእግዚአብሔር ቃል ይናገራል። By the way ብሉይ ኪዳን የአዲስ ኪዳን ጥላ ነው። አካሉ አዲስ ኪዳን ነው። ብሉይ ኪዳን ላይ የምናያቸው ታሪኮች በሙሉ meaning ኡን የሚያገኙት አዲስ ኪዳን መጥተው ነው። በብሉይ ኪዳን ግን የምናየው ጥላውን ነው። ለምሳሌ የኔ ጥላ እዚህ ላይ አልሰራም፣ ጥላ እንዳይሰራ አድርገው መብራቱን ስላደረጉት፣ ግን የተቀመጣችሁበትን ነገር ስታዩት አካባቢያችሁ ላይ የእናንተ ጥላ አለ። ጥላው ያለው እናንተ ስላላችሁ ነው። በእግዚአብሔር አሰራር የትኛው እንደሚቀድም ግዴታ ጥላው አካሉ መቅደም አለበት ጥላው ለመምጣት ብለን አንለውም። ጥላውን ብሉይ ኪዳን ላይ ያሳየንና አዲስ ኪዳን ላይ አካሉን አመጣው። ስለዚህ አዲስ ኪዳን ላይ አምጥቶ ኢየሱስ ክርስቶስ ነገረን። ሕይወታችን ከጠላት አሰራር protected መሆን መቻል አለበት፣ መጠበቅ መቻል አለበት። ለዲያብሎስ ፈንታ ልትሰጡት አይገባም ብሎ የእግዚአብሔር ቃል ይናገረናል። ኤፌሶን ምዕራፍ 4 ቁጥር 27ም ላይ ለዲያብሎስ ፈንታ አትስጡት ወይም ደግሞ ለዲያብሎስ footstep አትስጡት፣ እግሩን ማረጋገጫ አትስጡት። አንዴ መግባት ከቻለ ያጠፋል። ስለዚህ ለዲያብሎስ እንዴት ነው ሰዎች ክርስቲያኖች በር ደጅ የሚከፍቱለት? ቤታቸው በጠላት አሰራር እንዲመታ፣ እንዲፈርስ፣ ሰላማቸው እንዲጠፋ። ነገርኳችሁ፣ ሰይጣን የሚመጣው ሊባርካችሁ ይዞ አይመጣም። Even ከባረከ በሽታ ነው የሚሰጠው። ማለት ያለው ነው ሰው የሚሰጠው ያለውን ነው የሚሰጠው። እሱ ደግሞ እሱ ነው ያለው። Destruction ነው የሚሰጠው። መለያየት ነው፣ መከፋፈል ነው የሚያመጣው። የቋንቋ መደበላለቅ ነው የሚያመጣው። ጭንቀት ነው፣ ፍርሃት ነው፣ የተለያየ ነገር ነው የሚያመጣው። ስለዚህ ለዲያብሎስ ደጅ አትክፈቱለት። ዛሬ በአሪፍ ሁኔታ ደጅ ዘግተን እንወጣለን። አሜን።
አሜን።
ለመጀመሪያ ለሰይጣን ደጅ የሚከፍትለት ነገር ምንድን ነው ካላችሁ፣ ህይወታችሁ ላይ የምትለማመዱት ወይም የምታደርጉት ኃጢአት ካለ ለዲያብሎስ ደጅ ይከፍታል። ኃጢአት መስራት የሌለብን መንግስተ ሰማይ ኃጢአት ስለሰራን ስለማንገባ አይደለም። እውነት ነው። ሁል ጊዜ ኃጢአት ሰርተን በክርስቶስ ኢየሱስ ደም ንስሐ ከገባን ታጥበን መጽዳት እንችላለን። ግን ሁል ጊዜ በሰራን ቁጥር ኃጢአት ለዲያብሎስ ደጅ እንከፍትለታለን። Come on in እያልነው ነው። ልክ ለክብር ንጉሥ እያመለክን ደጅ እንደምንከፍት ኃጢአት ደግሞ ለሰይጣን ደጅ ይከፍትለታል። እኔ ኃጢአትን የማላደርገው የእግዚአብሔር ልጅነቴ በአንድ ቀን ልክ ኃጢአት የሰራው ቀን ስርዝ ስለሚል አይደለም፣ ነገር ግን ለአጥፊው ደጅ ስለሚከፈት። ምክንያቱም እግዚአብሔር ኃጢአትን ማየት አይችልም። እግዚአብሔር ኃጢአትን ይጸየፋል። አንዳንድ ሰዎች ይጸልያሉ፣ ቢጸልዩ የማይፈወስ በሽታ ላያቸው ላይ ይዛሉ። ይሰራሉ፣ ቤታቸው አይባረክም። ለምንድን ነው ሲባል ህይወታቸው ላይ የተጣበቀ ኃጢአት ስላለ ነው። ጌታ ይባረክ። ነገር ግን በጌታ በኢየሱስ ስም ከህይወታችን የኃጢአት ጉልበት ይሰበራል። ለምሳሌ ከህይወታችን ልናስወግደው የሚገባው የኃጢአት አይነት የአንደበት ኃጢአት ልናስወግድ ይገባል። ኃጢአት መልኩ ብዙ ነው፣ ግን አንዳንዶቹን ብቻ ብድግ ብድግ አድርጌ ልናገርና ወደሚቀጥሉትም ለሰይጣን ደጅ የሚከፍቱትን ሌላ ነገሮች መናገር ስለምፈልግ መናገር እፈልጋለሁ። ጌታ ይመስገን። ጌታ ይመስገን። የመጀመሪያው የኃጢአት አይነት በአንደበታችን የምንሰራው ኃጢአት ነው። ለምሳሌ ውሸት፣ ምንዋሸው ውሸት ባለን ቁጥር ለሰይጣን አሰራር ቤታችንን ደጅ እንከፍትለታል። ያለመጠን ነገሮችን ባልሆነ መልክ exaggerate ማድረግ፣ በልኩ even እግዚአብሔር የሰራውን ስራ ራሱ ከልኩ በላይ አድርጎ መናገር። እኛ እግዚአብሔርን እጁን አንደግፍለትም። የእግዚአብሔር ክብር ይገለጥ ዘንድ የኔ ማጋነን አስፈላጊ አይደለም። የአንደበት ኃጢአት ነው። Flattering tongue፣ ውስጣችሁ የማይለውን አፋችሁ ማለት፣ ሰውየውን flatter ማድረግ፣ የማትወዱትን ሰው I love you፣ ያላማረበትን ሰው አምሮብሃል፣ ያልናፈቃችሁትን ሰው ናፍቄሃለሁ። Flattering፣ እግዚአብሔር flattering አንደበትን ያለውን ሰው ያጠፋዋል ይላል። እና አንዳንድ ጊዜ ዳዊት ሲጽፍልን ሰይጣን የሚያደርገውን እግዚአብሔር ብሎ ይጽፍልናል። ምክንያቱም በዛ ጊዜ መንፈስ ቅዱስ ስላልነበረ የትኛውን ከየትኛው እንደሚለይ አንዳንዴ ሊጠፋበት ይችላል። ግን እግዚአብሔር አምላክ flattering tongue ያለውን ያጠፋዋል ይላል። ስለዚህ እንደነዚህ አይነት ነገሮች ብልጥ የሆንን ይመስለናል ስናደርገው፣ አፈጮማ ነው ሰውየው ይባላል። ግን it's not። አሜን። መቼም ቢሆን እውነተኛነት ብዙ ጊዜ appreciate ተደርጎ አያውቅም። ግን እውነተኛነት ለእግዚአብሔር ደጅ ይከፍታል። ስለዚህ በህይወታችሁ ላይ ያለ የትኛውም የአንደበት ኃጢአት የተሰበረ ይሁን።
አሜን።
ሌላው ደግሞ ያለ የአንደበት ላይ ያለ ኃጢአት accusation ነው። ሰውን ባላደረገው ነገር መክሰስ ነው። በጣም መጥፎ ኃጢአት ነው accusation። የማታውቁትን ነገር ስለ ሰው አታውሩ። Search አድርጋችሁ ያልደረሳችሁበትን ነገር ነው ብላችሁ አትናገሩ። የክስ መንፈስ ለዲያብሎስ አሰራር በር ይከፍታል። መዝሙረ ዳዊት ምዕራፍ I think 27 ወይም 20 ላይ ሄዳችሁ አንብቡት። ያለመጠን በውሸት ከሰውኛል፣ ሰይጣን በቀኙ ትቁም ይላል። ሰይጣን በቀኙ ይቁም፣ ልጆቹ ይበተኑ፣ የሚራራላቸውም አይሁኑ፣ ድሃ አደግ አባት ይሁኑ። ለምን ሲል ያለ ምክንያት ከሰውኛል ይላል። ዝም ብለን accusation life ውስጥ ስንገባ ለሰይጣን ደጅ ነው የምንከፍተው። ለዚህ ነው በማላውቀው ነገር ሰው መክሰስ የማልፈልገው። ይሄ እንትና ማለት እንዲህ ነው፣ እንትና ማለት ይሄ ነው፣ እንትና ማለት ይሄንን ነው የማልልበት ምክንያት እኔ ሰይጣን በቀኜ እንዲቆም አልፈልግም። ሰይጣን በቀኙ ትቁም፣ ልጆቹ ይበተኑ፣ ይለምኑ፣ ይራባቸው፣ ከዛ የሚራራላቸውም አይኑር ይላል። የአንደበት በቃ እኮ እኔ የማላውቀውን አላውቅም። አሜን። ግን ጀግንነት ይመስላል። Even ሚዲያ ይዘው ሰዎች ይከሳሉ። የማያውቁት ነገር ግን ለጠላት አሰራር ደጃቸውን እየከፈቱ። Accusation፣ ክስ፣ አንቺ እንዲህ ነሽ፣ አንተ እንዲህ ነህ፣ አንተ እንደዚህ ነህ፣ በማታውቁት ሰው ላይ accuse ማድረግ፣ ሰይጣን በቀኙ ትቁም ይላል። ስለዚህ please ለጠላት ደጅ አትክፈቱ። አንዳንድ ጊዜ ፈውስ አይመጣም። I remember በፊት የነበርንበት church ላይ አብረን ስናገለግል አንድ ወዳጃችን ነበር። ሲጸልይ ማንም አይደርስበትም። ቃል ሲያካፍል እንዴት ነው ለሱ ብቻ ቃል እንዲህ የሚገለጥለት ብላችሁ ግራ እስከሚገባችሁ ድረስ ትልቅ revelation ያመጣል። በጣም ክው የሚያደርጋችሁን ቃል ነው የሚናገረው። ልክ ግን ሲጨርስ ሁሌ የሚያደርገው ፓስተሮቹን ያማል፣ የ choir department ኡን ያማል፣ እዛ church ላይ ያለ ሰው ያማል። በኋላ በጣም ኃይለኛ ህመም ውስጥ ተያዘ። ብዙ ቃል የሚያካፍለው ሰው ስለነበረ፣ ብዙ በየቤቱ እየሄደ ያገለግል ስለነበረ ሁሉም ሰው እንዲድን ይጸልይለታል፣ ሁሉም ሰው እንዲድን ይጸልይለታል። አንድ ፓስተር ግን እንደዚህ ያለ፣ ይሄ ሰውዬ መዳን ካለበት መጀመሪያ ማድረግ ያለበት ይከሳቸው ስለነበራቸው ሰዎች በሙሉ ንስሐ መግባት ነው ያለበት። Everybody እዚህ ፓስተር ላይ ተነሳበት። እንዴት እንዲህ ትለዋለህ? እግዚአብሔር መሀሪ ነው። Yes, እግዚአብሔር መሀሪ ነው። ሰውየው ግን torment ለሚያደርገው መንፈስ ደጅ የከፈተው እያማ ነው። ስለዚህ በኢየሱስ ስም የእናንተ ቤት ከጠላት አሰራርና ውጊያ የጸዳ ይሁን። ስለዚህ በአፋችሁ ደጅ አትክፈቱለት። ሌላው accusation ብቻ ሳይሆን ደግሞ complaining፣ murmuring፣ በሁሉ ነገር ማጉረምረም፣ አየሩ ላይ ማጉረምረም፣ የምትበሉት ምግብ ላይ ማጉረምረም፣ የምትሰሩት ስራ ላይ ማጉረምረም፣ ልጆች ማሳደግ ላይ ማጉረምረም፣ everything ማጉረምረም፣ ማጉረምረም፣ ትዳራችን ላይ ማጉረምረም፣ አገልግሎታችን ላይ ማጉረምረም፣ የምናገለግለው ህዝብ ላይ ማጉረምረም፣ እነዚህ በሙሉ ማጉረምረም ለጠላት አሰራር። ለዚህ ነው መጽሐፍ ቅዱስ በአጥፊው እንዳትጠፉ አታጉረምርሙ ብሎ በግልጽ ይነግረናል። ቆሮንቶስ ላይ ሄዳችሁ አንብቡት። በአጥፊው እንዳትጠፉ አታጉረምርሙ። ስለዚህ መጥፋት ያልፈለገ ሰው አያጉረመርምም። አለበለዚያ የማይሄድ በሽታ ላዩ ላይ ይጣበቅበታል። የማይሄድ ጭንቀት፣ የማይሄድ ፍርሃት፣ የማይሄድ vision አለ አይደለ? ሰይጣን ሰዎችን የሚዋጋበት ነገር በሙሉ ቤቱ ላይ ይመጣበታል። ስለዚህ please የማጉረምረም የአንደበት ኃጢአት አትስሩ። ለዚህ ነው ዳዊት ሲጸልይ ምን አለ? የአፌ ቃል የልቤ ሀሳብ በፊትህ ያማረ ይሁን። አሜን። አንዳንድ ጊዜ እውነትን ስንናገር የአፋችን ቃል ሰው ፊት አያምርም፣ ግን በእግዚአብሔር ፊት ይመር። አሜን። ምን አይነት አስጨናቂ ቃል ነው ብለውት ኢየሱስ ጋር ሄደው ያውቃሉ። ስጋዬን ያልበላ ደሜን ያልጠጣ ብሏቸው ማለት ነው። ለጆሮ ደስ አይልም። ደስ የሚለው ስብከት በአባቴ ቤት ብዙ መኖሪያ አለ፣ እኔ ባለሁበት እያንዳንዳችሁ ወስዳችኋል። ሁለት ዓሣ አምስት እንጀራ ይመቻል። ግን ደሜን ያልበላ ስጋዬን ያልጠጣ አያምርም። ኢየሱስ ግን ሊሸነግል አይደለም የቆመው፣ እውነትን ሊናገር ነው የቆመው። የሆነ አርበኛ ትውልድ ይነሳ።
አሜን።
በኢየሱስ ስም ለጠላት አሰራር ደጅ የምትዘጉበት ዘመን ይሆንላችሁ።
አሜን።
ስለዚህ እሱን ደጅ መዝጋት የምንችለው ጌታ የተባረከ ይሁን። ደጅ መዝጋት የምንችለው ለጠላት አሰራር አንደበታችንን በትክክል በመጠቀም ነው። ጌታ ይባረክ። ኢየሱስ ክርስቶስ ሲያስተምር ይሄንን አለ። Please ኢየሱስ የሚናገረውን ነገር seriously እንያዘው፣ seriously እንያዘው። እንደዚህ አለ፣ ሰውን የሚያረክሰው ወደ አፉ የሚገባ ነገር አይደለም። ሰውን የሚያረክሰው ከአፉ የሚወጣው ነገር ነው። ስለዚህ ዛሬ ደጅ ዘግተን እንወጣለን።
አሜን።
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 ቀሳፊው ውጭ ያለና ይላል። ውጭ ውስጥ ቁጭ ብላችሁ ፋሲካን celebrate አድርጉ። ደጅ አትክፈቱ፣ አትውጡ። ከወጣችሁ ትቀሰፋላችሁ። መጽሐፍ ቅዱስ ምሳሌ ላይ ሲናገር የሚናገር እንደዚህ የሚል ቃል አለ። በጣም የሚገርመኝ፣ ቅጥርን የሚያፈርስ እባብ ይነድፈዋል። ቅጥርን የሚያፈርስ እባብ ይነድፈዋል። ስለዚህ እባቡ ሊነድፍ ነው የሚውጣውን ፈልጎ የሚዞረው። እናንተ ግን እኔ ደጅ አልከፍትልህም፣ ወደ እኔ ቤት ልትገባ በዚህ አሰራር አትችልም። በጌታ በኢየሱስ ስም complaining መንፈስ የተጠናወታችሁ ሰዎች ነፃ ውጡ።
አሜን።
አየሩም እንድታጉረመርሙ የሚያደርጋችሁ፣ ኑሯችሁ እንድታጉረመርሙ የሚያደርጋችሁ በኢየሱስ ስም ነፃ ሁኑ። መጽሐፍ ቅዱስ ያዕቆብ ላይ ደግሞ ሲጽፍልን ምዕራፍ 3 ቁጥር 6 ላይ እንደዚህ ይላል፣ አንደበት አመፀኛ ብልት ናት፣ በአካል ውስጥ ያለች የፍጥረትን ሩጫ ሁሉ ታቃጥላለች። እግዚአብሔር ያቃጥላል አይልም፣ አንደበት ነው። ከምንናገረው ነገር የተነሳ ሰይጣንን ወደ ቤታችን ስለሚያስገባ ብዙ ነገራችንን ያቃጥልብናል። ስለዚህ please ትንሽ ደቂቃ እንውሰድ ንስሐ ለመግባት። በአንደበታችን ያበላሸነውን፣ ለጠላት አሰራር ደጅ የከፈትነውን በኢየሱስ ክርስቶስ ደም፣ በኢየሱስ ክርስቶስ ደም፣ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ደም፣ በኢየሱስ ክርስቶስ ደም አባቴ በደላችንንና ኃጢአታችንን ሁሉ ይቅር በለን።
በ flattering tongue በኖርንበት፣ እግዚአብሔር የማይገባንም በመናገር የኖርንበትን፣ ጌታ ሆይ፣ በውሸት የኖርንበትን፣ በ frustration፣ በ accusation፣ እግዚአብሔር ሆይ፣ በኖርንበት፣ ሩጫችንን ባቃጠልንበት ሁሉ ይቅር በለን።
አሜን።
የውሃ ሽታ ካገኘ ይለመልማል ተብሎ እንደተጻፈ አሁን በመጣው ቃል አጽዳን።
አሜን።
In Jesus' name. አሜን። ጌታ ይባረክ። አሜን። አሜን ነው።
አሜን።
መንጻት አልተሰማችሁም? ስለዚህ don't do it, don't do it። መንፈስ ቅዱስ አንዳንድ ጊዜ ከሰዎች ጋር ቁጭ ብላችሁ እኔ የምልሽ ብላችሁ ልክ ልትናገሩ ስትል ተይ ይላል። ተይ ተይ። ያ ማለት በር አትክፈች ይላል። ለጠላት አሰራር በር አትክፈች ይላል። እና ላንኳኳው ነገር በሙሉ አንዳንዴ ይሄ ካላወራሽ ትሞቻለሽ፣ በቃ ጭንቅንቅ የሚል ነገር ይመጣብናል። በቃ ባላወራውስ፣ አሜን፣ ባልዋሽስ፣ ይሄኛው ሰው እንዲህ ዋሽተሽ ማምለጥ ትቻለሽ፣ አይቀየምሽም። ባልዋሽስ፣ ቢቀየመኝስ፣ ለሰይጣን ደጅ ከምከፍት። አበሻ ነው አይደል የሚተርተው፣ እውነቱን ተናግሮ አይመሻም ይላል ፓስተር ብርሃን፣ በነጋበት እናድራለን ይላል። ስለዚህ በሱ ማድረግ ነው። ጌታ የተባረከ ይሁን። ሻንታላላባሲያን ታላላባሪ እንደዚህ ነው እንግሊዝኛው የሚለው፣ "The tongue also is a fire, a world of evil among the part of your body. It is corrupts the whole person, set the whole course of his life on fire." ህይወታችሁን፣ course of life ኣችሁን እንዳለ እሳት ውስጥ የሚከትባችሁ፣ don't do it። በዚህ ለጠላት አሰራር ደጅ መክፈት የሌለብን ኃጢአት ነው። አንደኛው የኃጢአት አይነት የአንደበት ኃጢአት ነው። ሁለተኛ የዝሙት ኃጢአት። ለጠላት አሰራር ደጅ መክፈት የሌለብን ነገር ዝሙት መስራት ክርስቲያን የለበትም። አመንዝሮች የእግዚአብሔር መንግስት አይወርሱም ይላል። የእግዚአብሔር መንግስት እንዳይወርሱ ከሚያደርገው ነገር ልክ ዝሙት ሲሰራ መንግስተ ሰማይ መግባት አትችልም የሚል አዋጅ ስለሚወጣበት አይደለም። ነገር ግን ልክ ከትዳሩ ውጭ ሲወጣ already የአጋንንት መናኸሪያ ይሆናል። የእግዚአብሔር ቃል ሲናገር እንደዚህ ይላል፣ የእግዚአብሔርን ቤተ መቅደስ ወስደን እንዴት ከጋለሞታ ጋር አንድ እናደርገዋለን? እናንተ የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁምን? ይላል። ስለዚህ ዝሙት ለአጋንንት አሰራር ደጅ ይከፍታል። ለዚህ ነው ፋሲል ሰዎችን የምታገለግል ከሆነ ከሶስት ከአራት ከአምስት ወንድ ጋር የምትተኛን ሴት ስታናግራት መጀመሪያ ስታገኛት የጭንቀት መንፈስ ብቻ ነበር የሚኖርባት። ከሆነ ናይጄሪያ ጋር ስትተኛ የሌብነት መንፈስ ይገባባት። ከሆነኛው ጋር ስትተኛ የሆነ ከዛ መንፈሱ ራሱ ሴትዮዋ ውስጥ complicated ይሆናል። Because እዛ ውስጥ ካለው መንፈስ ጋር ነው የምትካፈለው። ስለዚህ deliverance ዋ ራሱ በአንዴ አይሆንም። ራእይ ላይ ሲናገር የእግዚአብሔር ቃል እንደዚህ ይላል፣ አዲሲቷ ኢየሩሳሌም ረከሰች፣ ረከሰች፣ ክርፋቷም እስከ ሰማይ ወጣ፣ በዝሙቷ ሰክራለች። ስለዚህ የአጋንንት መናኸሪያ ሆነች ይላል። ዝሙት ከትዳር ውጭ ሌላ ሴት ጋር መሄድ፣ ከትዳር ውጭ ሌላ ወንድ ጋር መሄድ፣ ማንም አያየኝም ብሎ ቅዳሜ የሆነ ቦታ አድሮ መምጣት ለአጋንንት መናኸሪያ መሆን ነው እና ደጅ መክፈቻ ነው። ስለዚህ ለዲያብሎስ ደጅ መክፈት የሌለብን ሌላው መንፈስ ይሄ ነው። ሶስተኛ የምን አይነት ኃጢአት? የመጀመሪያ የአንደበት ኃጢአት ብያለሁ። ሁለተኛ የስጋ ኃጢአት። በዚህ ስጋችሁ ጌታን አክብሩት ነው የሚለው። አሜን። ይሄ body የጌታ ነው፣ መንፈስ ቅዱስን የተሸከመ ነው። ስለዚህ የጌታን ቤተ መቅደስ ወስጄ የዝሙት መቅደስ fun ነው፣ ደስ ይላል፣ ልጅነት ደስ ይላል። ከዛ በኋላ ደግሞ ማንም አላወቀም፣ ቁልፍ እያሽከረከሩ ይመጣል። ግን የአጋንንት መናኸሪያ ሆኗል። እና depression ውስጥ፣ suicide thought ውስጥ አንድ ቀን አስታውሳለሁ። Church ያደገች ልጅ ናትና ፓስተር በጣም suicidal thought፣ ይሄ እንደዚህ አይነት ነገር ሁሉም ላይ apply ያደርጋል እያልኩ አይደለም። ከዛ በኋላ ግን suicidal thought አስቸገረኝ። በቃ እንትን ባዶ ነገር ባየ ሁሉ ቁጥር እዚህ ክፍል ውስጥ ስትገቢ ራስሽን አጥፊ፣ ራስሽን አጥፊ፣ ራስሽን አጥፊ። Sunday school ያደገች ልጅ ናት፣ ማቃት ልጅ ናት። ከዛ በኋላ ቆይ አሁን እሺ ልጸልይልሽ በኢየሱስ ብዬ ደነገጥኩኝ። እኔ ደግሞ ብዙ ጊዜ በቃ ንጽህናቸው ነው የሚታየኝ ሰው እንዴ በኢየሱስ ስም አሁን fight for you ምናምን ልክ እጄ ልጭን ስል መንፈስ ቅዱስ ምናምን እጅሽን አትጫኝባት፣ ንስሐ ትግባ። ለካ ኮሌጅ በሄደችበት አብራው የምትተኛ ልጅ አለ። ያ ልጅ ደግሞ suicidal spirit attack ያደርገዋል። ያንን መንፈስ ያገኘችው የተቀበለችው ከሱ ነው።
ስለዚህ ለእሷ deliverance ከመጸለይ በፊት ንስሐ ነው መግባት ያለባት። ከእሱ ጋር ያላትን connection፣ እኔ ዛሬ suicidal spirit ኡን ሰብሬላት ብሄድ ነገ አብራው ከተኛች እጥፍ ሆኖ የጸዳው ቤት ውስጥ ነው የሚገባው። እንዲያውም ሌሎቹ ጎዳና ተዳዳሪ መንፈሶችን ሰብስበው ነው የሚመጣው። ክርስቲያኖች ኦንላይን ያላችሁ፣ እዚህ እኔ የማላውቀው life ውስጥ ያላችሁ ሰዎች ብትኖሩ don't open፣ ለጠላት አሰራር ደጅ አትክፈቱ። ትቀደሱ ዘንድ ፈልጉ። አሜን፣ አሜን። It's fun, but it's not fun። ለጊዜው ካለ ደስታ ይልቅ መከራን መቀበል ምረጡ። አሜን። አለበለዚያ በዝሙት ከምትቃጠሉ አግቡ። ጌታ ይባረክ። በሶስተኛው የኃጢአት አይነት ደግሞ የሀሳብ ወይም የልብ ኃጢአት። የአፌ ቃል የልቤ ሀሳብ በፊትህ ያማረ ይሁን። ቅናት። አንዳንድ ሰው እንደ ቀና አይናገርም፣ በልቡ ነው የያዘው፣ ግን ኃጢአት ነው። አሜን። ተንኮል፣ የልብ መሻት፣ በልቡ ክፉ መፈለግ፣ የሰውን ውድቀት መመኘት፣ ሰው fail ሲያደርግ ደስ መሰኘት። ለዚህ ነው ዳዊት ሲጸልይ የልቤ ሀሳብ የአፌ ቃል በፊትህ ያማረ ይሁን። ምክንያቱም ማንም ሰው፣ ማናችሁንም እዚህ ጋር ብጠይቃችሁ በእንትና መውደቅ ደስ የሚለው ሰው አለ? በኢየሱስ ኧረ ማን ደስ ይለዋል የሚል አለ። ግን ቀን የሚጠብቅ፣ የሰውን ውድቀት በማየት ደስ የሚሰኝ፣ ስለዛ ሰው fail ማድረግ ሲሰማ rejoice የሚያደርግ ልብ ያለው ሰው አለ። እነዚህ ጠማማ ልብ ካላችሁ ለሰይጣን አሰራር ደጅ ትከፍታላችሁና ጌታ ሆይ just take it away። Jealousy፣ በልጆቹ ስኬት የሚቀና ወላጅ እንዳለ ታውቃላችሁ? መንፈስ ስለሆነ ማለት ነው። መንፈስ ስለሆነ ልጆቹ ከሱ በላይ ከፍ ሲሉ፣ ልጆቹ ከሱ በላይ ሲታወቁ፣ ልጆቹ ከሱ በላይ ሲበሉ፣ ልጆቹ ከሱ በላይ ሲያምርባቸው፣ no፣ እኔ እንደረገጥኩት ጭቃ ረግጦ እንዲኖር ነው የሚፈልግ። መንፈስ ስለሆነ ሰው አይመርጥም ልላችሁ። Spirit ነው። እና ለማጽዳት እኔ እንኳን እንደዚህ አይነት መንፈስ የለብኝም ምናምን ለመመጻደቅ አትፈትኑ። በቃ please፣ እሺ፣ ለሰይጣን አሰራር ደጅ መክፈት ስለሌለብን ማለት ፈትሸኝ፣ በደልን አግኝተብኝ ቢሆን እጠበኝ፣ እጠበኝ። ለዚህ ነው ቃየል አቤልን የገደለው፣ ወንድሙ ላይ፣ የገዛ ወንድሙ ላይ ቀንቶበት ማለት። By the way በመንግስተ ሰማይ ቅንዓት tolerate አይደረግም። Jealousy እንደ መብረቅ የሚወረወር መንፈስ ነው። ኢየሱስ ይሁዳን እየቀናበት ለምን ዝም እንዳለው ታውቃላችሁ? መሞት ስለነበረበት ነው። አንድ ሰው አሳልፎ የሚሰጠው ስለሚያስፈልግ። በሰማይ ግን እግዚአብሔር መሞት ስለሌለበት ሰይጣን ሲቀናበት ማለት ነው፣ በልዑል እመሰላለሁ፣ ወንበሩን እወስዳለሁ፣ ከዛ እንደዚህ እመሰላለሁ፣ እቀመጣለሁ ሲል እንደ መብረቅ ከሰማይ ወረወረው ነው የሚለው። ቀናተኛን ሰው በምንም ስጦታ ልቡ ልትቀይሩት አትችሉም። By the way እና ደግሞ እኔ የምመክራችሁ አጠገባችሁ አታስቀምጡት፣ አይቀየርም። የሆነ ቦታ ሄዶ ሲለቀው ወይ ተባርኮ እኩል ሲሆን ይመለስ። I'm sorry፣ እኩል እናንተ level ላይ ሲደርስ ይምጣ። እግዚአብሔር ያደረገው እንዲህ አልክ ይላል፣ እንደ መብረቅ ወረወረው ነው። ስለዚህ ለዲያብሎስ ፈንታ አትስጡ። Jealousy ከባድ spirit። ወንድማችሁ ላይ ቅናት መንፈስ ቢኖርባችሁ፣ ወላጆቻችሁ ላይ የእናንተ ትዳር የማይሳካ ሆኖ የተሳካ ትዳር ስታዩ ምን ሸፋፍነውት ነው እንጂ ሁሉም በየቤቱ ይባላል ምናምን አትበሉ። አይባሉ፣ ቅናት ነው። Freedom in Jesus name.
አሜን።
Freedom. ለዲያብሎስ ፈንታ አትስጡ። አሜን፣ አሜን።
አሜን።
Attack አያረግም ወይ? ያረጋል። አንቺ ቆመሽ ለሁሉ ሚዜ ስትሆኚ ሊመጣ ይችላል። በይበት እንደ መብረቅ ይወድቃል።
አሜን፣ አሜን።
ምክንያቱም ለመንፈሱ መስተናገጃ መስጠት የሆነ ቤት ገዛውና መርቅልኝ ሲባል ብርቅ ነው እንዴ? በዕዳ ቤት ከምትገዛ አትበል። ለሱ ደስታው ከሆነ go and celebrate። ለዲያብሎስ ፈንታ አሜን።
አሜን።
ልንገራችሁ፣ አትክፈቱት። እናንተ ቤታችሁ ቁጭ ብላችሁ የፋሲካ በዓል አድርጉ። ውጭ አራጁ አለ። ለሱ ደጅ መክፈት አያስፈልግም። የቅንዓት ኃጢአት። ሌላው የመንፈስ ኃጢአት። የመንፈስ ኃጢአት፣ የመጀመሪያው የመንፈስ ኃጢአት born again አለመሆን ለጠላት አሰራር ደጅ ይከፍታል። ነፃ አትሆኑም። በክርስቶስ ኢየሱስ አምናችሁ ዳግም ካልተወለደ መንፈሳችሁ ሰይጣን እንደፈለገ ነው የሚጫወትባችሁ። Remedy ው ዳግም መወለድ ነው። ስለዚህ ዳግም ያለመወለድ ኃጢአት፣ የመንፈስ ኃጢአት። እዚህ ለሰይጣን አሰራር ደጅ የሚከፍተው ኃጢአት ነው የመጀመሪያው። ሁለተኛ ለጠላት አሰራር ደጅ የሚከፍተው አለመታዘዝ ነው። አለመታዘዝ፣ ለእግዚአብሔር ቃል አለመታዘዝ ለጠላት አሰራር ደጅ ይከፍታል። አንዳንዶቻችን ምናልባት ዝሙት አንሰራም፣ ሀሳባችንም ንጹህ ነው፣ እግዚአብሔር ይመስገን፣ አንቀናም፣ አንመቀኝም፣ ሰውንም አንጠላም፣ ኩራትም የለብንም። እግዚአብሔር ይመስገን እንደዚህ አይነት ችግር ውስጥ አልተመታንም። የአንደበትም ችግር የለብንም። በጣም ጥሩ ሰዎች ነን። ማያገባን ወሬ ላይ አንገባም። እኔ ምን ያደርግልኛል ብለን ሲከራከሩ ሁሉ ሰዎች እንወጣለን። እዛ ነገር ውስጥ ችግር የለብንም። ግን ያለመታዘዝ ችግር ደግሞ አለ። እሱ ደግሞ ለጠላት አሰራር ደጅ ይከፍታል። ይሄ ደግሞ አለመታዘዝ ከምን የሚመጣ ነው ብላችሁ ስታሰ ለምሳሌ እግዚአብሔርን ቃል አንብቦ እሱን አለማድረግ አለመታዘዝ ነው። እናትና አባትን አክብር፣ እድሜ በምድር ላይ እድሜ እንዲረዝም። እዚህ ይህንን ቃል አልታዘዝም። አሁን ዘመኑ የሰለጠነ ዘመን ነው። እዚህ እናትና አባቴ እኔን አክብረው ይኖሯታል እንጂ እኔ አላደርግም ብንል we're trying to ማለት ምንድን ነው የሚባለው surf against the wave. It's not working. It's not working. ከዛ በጾም ጸሎት የማይሰበር መርገም ውስጥ እንገባለን። እድሜ እንዲረዝም መልካም እንዲሆንልህ አክብር አክብር ነው በቃ አራት ነጥብ። ያንን ቃል መታዘዝ የግድ ነው። Compromise የምናደርገው ነገር አይደለም። ስለዚህ ለጠላት አሰራር ሰዎች ደጅ የሚከፍቱት ቃሉን ባለመታዘዝ ይህንን ያደርጉታል። ሁለተኛ በሚያደርጉት ደግሞ እግዚአብሔር ይመስገን፣ ለምሳሌ pay your tithe የእግዚአብሔር ትእዛዝ ነው። ኦ በአዲስ ኪዳን አይደረግም፣ በብሉይ ኪዳን እንደዚህ በአራት ይከፈላል እያሉ አያደርጉት። ከመክፈል ዝም ብሎ መክፈል አይሻልም? ከዛ የሚሆነውን ህይወት ላይ ማየት እግዚአብሔርን ቃል ላለመታዘዝ ምክንያት ከመስጠት። አሜን።
አሜን።
Obey the word. ቃሉን ታዘዙት። ለጠላት አሰራር ደጅ አትከፍቱ። አሜን።
አሜን።
ሰሞኑን Thanksgiving ስለሆነ እግዚአብሔርን የምናመሰግንበትን ነገር በቤቴ ላይ እየቆጠርኩ ነበር እና አንዳንድ ነገሮች እኛ ቤት የሚሰሩት መስራት የሌለባቸው እቃዎች ይሰራሉ። መስራት የሌለባቸው መቆም ያለባቸው መኪናዎች ይሄዳሉ። Mileage ኣቸውን ብታይ መገልበጥ አልፈዋል፣ ግን ይሄዳሉ እና ምንም ሳይሆኑ ነው የሚሄዱት። Why? አጥፊው እንዲገባ አልተፈቀደለት፣ አልተፈቀደለትም። በቃ ይሄ ነገር ይቅርብን ብለን እግዚአብሔር ምስክሬ ነው። ይሄ እቃ ይቅርብን እያልን እየሰጠን donate የምናደርገው ብዙ እቃ አለን፣ አይበላሽም። አጥፊው እንዳይገባ ስለተከለከለ ማሽን መስበር አይችልም፣ ምንም ማድረግ አይችልም። ምንም። Do you believe ከነአን እኔ ቤት ውስጥ የቡና ማሽን እንደዚህ ቡና ቆልታችሁ የምትፈጩበት አለ ተሰብሮ እንደተገዛ በሁለተኛው ሳምንት እንዲህ ጫን ስታርጓት እንደዚህ ተሰበረ። ወይ ጌታ ሆይ እንዴት ተሰበረ? ለእኔ surprise ነው የሆነብኝ መሰበሩ ራሱ። እንዴት ተሰበረ? በቢላ ንኪው ይሰራል አለ። 2 years በቢላ ያ አለች ስለፈጨችበት ስለምታውቀው ጌታ ይባል እና 2 years ራሴ ሰልችት። ከዛ በርኒ ሲመጣ እንዴ እንዲህ ነው የምትፈጨው ብሎ ሄዶ ሌላ ገዝቶልኝ በል እንግዲህ ጣለው አልኩት እንጂ ይሰራል። ምክንያቱም አጥፊው እንዲገባ አልተፈቀደለትም። Because confidence አንድ ነው፣ ለቃሉ ታዘዝ። አሜን።
አሜን።
ይባርካችሁ።
አሜን።
ለቃሉ የምትታዘዙበት ጸጋ ይውደቅባችሁ።
አሜን። አሜን።
ምንድን ነው ቃሉ? አገልግሉት እህልና ውሃችሁ እንዲባል።
ይባረካል።
ሁለቱ ዓሣ አምስቱ እንጀራ እንዲበዛ። So don't give a lot of reasons ላለማገልገል።
ታዘዝ።
ታዘዙ። ዛሬ ዘግተንበት ነው የምንወጣው።
አሜን።
ቤት ይገባል።
አሜን።
ቤት ልግባ የባቡር መንገድ እያለ ይጫወታታል እንጂ ዙሪያችንን ቢዞር ዘግተንበት ነው። Obey the word. Obey the word. አሜን። Forgive. ቃሉን ታዘዙ፣ ታዘዙ። ይቅር በሉ ይላችኋል አይደል? Yeah, it hurts. It's painful. ግን obey the word. ስንት ጊዜ አትበሉ እንደ ጴጥሮስ። I think ብዙ ስለሚያጠፋ ይመስለኛል፣ ስለሚቸኩል ሰዎች ይጎዱታል። እንዲህ አድርገህ፣ እንዲህ አድርገህ፣ እንዲህ፣ ኧረ ጌታ ሆይ ስንት ጊዜ ቢበድሉኝ ነው ይቅር የሚለው? ሰባት ጊዜ? No, no, ሰባት ጊዜ 70። Forgive every time. አሜን። ለጠላት ደጅ አትክፈቱ። ይመጣል፣ attack ያደርጋችኋል። አሜን። ቆሻሻ ነገር ነው ያለው። አታስገቡት፣ አታስገቡት። እኔ የእውነቴ ነው የምላችሁ። አንድ ሰሞን በጣም ደጋግሜ እየታመምኩ የእውነት ተቸገርኩኝ፣ ተቸገርኩኝ እና ምን ሆኜ ነው ጌታ ሆይ? በቃ እኔ ደግሞ ጥያቄ ጠይቃለሁ። ምክንያቱም እግዚአብሔር እንደማያደርገው ስለማውቅ ምን አድርጌ ነው ለሰይጣን ደጅ የከፈትኩት ጌታ ሆይ እንዲመጣ? አንደኛው ሀዘን ነው አለ። ያዘንሽው ሀዘን ነው አለ። ለሰይጣን አሰረ ያለ ልክ ሀዘን አዝነሽ ነው አለ። ሁለተኛ ነገር ደግሞ መቀየም ማለት አልተቀየምኩም፣ forgive አድርጌያለሁ እላለሁ፣ ግን አይ ካንት ብለስ ደም። By the way ሰው እንዳልተቀየማችሁ ማወቂያውን መንገድ ልንገራችሁ። በጣም ደስ ብሏችሁ እነሱን መባረክ ከቻላችሁ አልተቀየማችሁ። የእነሱን progress ስትሰሙ እልል ማለት ከቻላችሁ አልተቀየማችሁ። እንትና እኮ ቸርቹ በዛለት፣ እንትና እኮ ልጁ ተመረቀለት ሲባል ሃሌሉያ ካላችሁ አልተቀየማችሁ። ምን ቀን ነው እንዴ ካላችሁ አለች። ይሄ ሰይጣን ክፉ ነው። ስለዚህ እኔ by the way forgive የማደርገው አሪፍ ጴንጤም ለመሆን አይደለም። እኔ እሱ ቤቴ እንዲገባ።
አሜን።
ይሄ ቆሻሻ እጁን ይዞ ህይወቴ ላይ መጥቶ ቦካ ቦካ አድርጎ ነገሬን እንዲሄድ አልፈልግም። ፍጠኑና ደጅ ዝጉበት። አንደኛ ምንም አይጠቅማችሁም። ብሎ መኖር ምንም life የለውም። Forgive, forgive, forgive. ሶስተኛ ለሰይጣን ደጅ የሚከፍት የመጀመሪያው ኃጢአት ነው። የአንደበት ኃጢአት፣ በስጋ የሚሰራ ኃጢአት፣ የሀሳብ ኃጢአት፣ ምናምን ኃጢአት ብዬ ተናግሬ፣ የመንፈስ ኃጢአት ብዬ ተናግሬ። ሌላ ሁለተኛ የነገርኳችሁ ነገር ደግሞ አለመታዘዝ ነው። By the way ቃሉን ስታነቡት please ታዘዙት። የሆነ ቃል እንደሆነ ነገር ተወርውሮ እናንተ ውስጥ ሲመጣ just do it. Just go and do it. አሜን። I remember እግዚአብሔር ታሪካቸውን የቀየሩ ባልና ሚስቶች ንፋስም አታዩም ዝናብም አታዩም የሸለቆ ውሃ ይሞላል የሚል ቃል አገለገልኩና በዚህ ምድረ በዳ ግን ብዙ ጉድጓድ ቆፍሩ የሚል ቃል ነው ያካፈልኩት። ቤታችን ካልመጣችሁ ብለው በሚቀጥለው ሳምንት አንገታችን ላይ ቆሙ። እንዴ please አንችልም፣ ከእሁድ በኋላ እንዲህ እንዲህ no፣ ከአንድ ሳምንት ማለፍ አይችልም፣ አይችልም። በኋላ አብረውን የሚያገለግሉ እነ ይርጉ እነ ለክብሩና የሚባሉ ምን አለበት አንድ ጊዜ በእነሱ ቤት እንዲህ ልፍ ብለን፣ አይታለፍም እኮ ሰፈሩ በዚህና በዛ ነው። እንዲህ ልፍ ብለን አንድ ጊዜ ብንወጣ፣ ስንሄድ ቤታቸው ሳፋ አድርገዋል። ሳፋ የማታውቁ ሰዎች ሳህን ማለት ነው። ሰፋ ያለ ሳህን ማለት ነው። ልብስ ማጠቢያ መዘፍዘፊያ ማለት ነው። Okay እሺ፣ ጌታ ይባረክ። እና አድርገዋል። እግራችሁን ካላጠበን፣ እግራችሁን ካላጠበን፣ ከዛ መዓት ፓስፖርት ይዘዋል፣ የስራ ፕላን ይዘዋል፣ ምን ይዘዋል። እነዚህ ነገሮች በሙሉ እንዲከፈቱ እና እግራችሁን አጥበን ከዛ ወደምትሄዱበት ሂዱ። መቆፈር የምንችለው በዚህ መልክ ነው። We said okay እሺ። ግን ፓስተር እኔ ሰው እግሬን ነክቶኝ አያውቅም፣ ሚስቴም እንድትነካኝ አልፈቅድም። በፍጹም በፍጹም እናጥባቸዋለን። And we blessed them. We blessed them. ጌታ amazingly ደጅ ከፈተላቸው። መጨረሻ ላይ ሰው መኖሪያ ክፍል ሲፈልግ የእነሱ ቤት፣ ጌታ ምስክሬ ነው፣ አንድ አልጋ ነው የሚይዘው በቃ የገባንበት ቤት። በኋላ ግን ሰው በወንጌል ምክንያት ተቸግሮ አንድ ክፍል ቤት ሲፈልግ እነሱ ቤት ነው አስቀምጡት፣ ውለታ ውለናል እና ቤት መጥተው ጸልየናል፣ ይሄንን ሰው ቦታ ስጡት ያልናቸው እነዚህ ቤተሰቦች ናቸው። Because God change። ምንድን ነው ያደረጉት? የሰሙትን ቃል ሄደው ታዘዙት፣ ቆፈሩት። ቃሉን የምትሰሙ ብቻ አትሁኑ። እንደውም መጽሐፍ ቅዱስ ሲናገር ልባችሁን እያሳታችሁ የምትሰሙ just do it። አሜን። የእግዚአብሔርን ቃል የሚባረኩበት አድራጊዎች ናቸው እንጂ ሰሚዎች አይደሉም። ስለዚህ እሱ ደግሞ የሚመለከተው ለቃል ወደሚንቀጠቀጠው ሰው ነው የሚለው። Bible study ያችሁን ስታደርጉ ምን አገኛችሁ? Just do it. By the way በጣም የገረመኝን ቃል ልንገራችሁ። መሀል ላይ ሰበር ዜና። አሜን።
አሜን።
ተው። ስለዚህ ስለ ዳዊትን እያጠናሁት እያለ እንደዚህ አለ፣ ጌታ ሆይ አለ፣ እኔ ላይ በክፋት ይናገራሉ አለ፣ ሳያውቁት slow suicide ያደርጋሉ አለ። I said በኢየሱስ ስም እዛው ቃሉን እንደሰማው በማላውቀው አገልጋይ ላይ ገምቼ የተናገርኩት፣ በማላውቀው businessman ላይ ገምቼ፣ በማላውቀው ዘመዴ ላይ አለምን እንትን ይመስለኛል ባልኩት ምህረት አድርግልኝ። በማያውቁት ላይ እየተናገሩ slow suicide ያደርጋሉ። ሰዎቹ እየኖሩ ነው የሚመስላቸው፣ ግን ልክ slow cooker ውስጥ እንደገባ ደህና የነበረ ስጋ ቁርጥ ነኝ ብሎ የሚያስበው ብስል ብሎ ሙክክ ብሎ ብትን ብሎ እንደሚወጣው slow suicide ያደርጋሉ። እና I said, God forgive me። ወዲያው ነው ለቃሉ የተንበረከኩት። የተቀመጥኩበት ጠረጴዛና ወንበር ላይ ነበር እያጠናው የነበሩት። ብርክክ አልኩና ከ slow suicide ጌታ ሆይ የትኛውም አይነት ህይወቴ ላይ ያለ ነገር just በቃ ለዚህ ነው እግዚአብሔር ለቃሉ ለሚንቀጠቀጡት የሚሰማው ማለት ነው። ስለዚህ አድርጉት፣ ቃሉ ይሄን ነው። ሶስተኛ division፣ መከፋፈል፣ መለያየት፣ disunity ለጠላት አሰራር ደጅ ይከፍታል። ካልተስማማን፣ አንድ ካልሆነ፣ ልባችን አንድ ካልሆነ፣ unity ከሌለን welcome devil ብለን ነው ደጅ የምንከፍትለት። Karibu ነው የምንለው። ለሰይጣን አሰራር ነው ደጅ የምንከፍትለት። ሁል ጊዜ division ለአጋንንት አሰራር ደጅ ይከፍታል። ትዳራችሁን በልዩነት አትምሉት፣ በ disunity አትምሉት። የበላይ ነኝ ብለህ ለማሳየት እባክህን ቤትህን በመከፋፈል፣ በልብ መከፋፈል አትሙላው። አንቺም ደግሞ አሜሪካዊ ሴት ነኝ ብሎ ለማሳየት ቤትሽን አንድ ባለማድረግ አትምሉት። Church ን disunite አናድርጋት፣ unity አናጥፋ። በአገልግሎት ክፍል unity አናጥፋ። Unity እግዚአብሔርን ሲስበው፣ ነገር ግን አንድነትና የልብ አንድነት ማጣት ደግሞ ሰይጣንን ደጅ ይከፍትለታል፣ አጥፊውን ደጅ። ለዚህ እኮ ነው ልክ ሰዎች ልብ መከፋፈል ሲመጣ church ባዶ የሚቀረው። ለዘራፊው ደጅ ከፍተን ህዝቡን ሁሉ እንዲያወጣ ስለምናደርገው ወንጌል ጉልበት የሚያጣው ለዚህ ነው። ለዚህ ነው መጽሐፍ ቅዱስ ሲናገር የመንፈስን አንድነት ለመጠበቅ ጸልዩ የሚለው ይላል። አይልም?
ትጉ ነው።
ትጉ ነው የሚለው። Just do it. ጌታ ሆይ አንድ አድርገን፣ አንድ ልብ አድርገን፣ decide to be one. It's not prayer. It's not prayer. Okay, pray. ግን do it. አሜን። ራእይ አለኝ ብሎ ፋሲል ሲጠራኝ መሄድ ያለብኝ just to support him ነው። Unite በማድረግ ራእይ፣ okay፣ እንዴት፣ እሺ፣ እንዴት ልርዳ፣ እንዴት ልከተል፣ ይሄንን ራእይህን እንዴት አብረን እናስፈጽመው? የማይሰራበትን 16 መንገድ እነግርካለሁ። ለመሆኑ ስትቀበል እንዴት ነው የተቀበልከው? እኔን ይዞኝ መሄድ አይችልም። Unity የሚያወጣው power አለ። ኢየሱስ ክርስቶስ የማያምኑበትን ሰዎች ሙት ሊያስነሳ ሲል ይዞ አይገባም ነበር። Because he knows the power of unity. ስለዚህ ከሙታን ሊያስነሳ ሲፈልግ ሶስቱን ብቻ ነው ይዞ የሚሄደው። እንዴት unite እንደሚያደርጉ ያውቃል። ቤታችሁ በአጥፊው አይስተናገድበት፣ ሰይጣን አይምጣ፣ ቋንቋችሁን አይደበላልቀው። Please fight for unity. እዚህ ጋር 80 ሰው ተገደለ ይባልብናል። ረሃብ ያልገደለንን ያህል መከፋፈል እየገደለን ነው።
Thank you.
Disunity ለአጋንንት ለአጥፊው ደጅ ነው የሚከፍተው። በቃ ምንም ጥቅም የለም። ማናችንም አናሸንፍም። እጄ ተገንጥሎ እዛ ጋር ሆኜ ብቻዬን መታየት አለብኝ፣ እኔ ከእግርሽ ጋር መታየት አልፈልግም ቢል ሁለቱም ይሞታሉ። እኔ ነኝ በጣም የማምረው፣ እኔ ነኝ mic የሚይዝልሽ፣ እኔ ነኝ። በምን ቆሙ? ለመገነጣጠል ሲፈልጉ ለሞት መንፈስ ደጅ ነው የሚከፍተው። Church አትሙት።
አሜን።
Okay፣ church አትሙት ወይ?
አሜን።
ሀገር አይሙት፣ ቤተሰብ አይሙት።
አሜን። አሜን። Be united.
Be united. ዘፋኞች ዘፈኑልን we are one ብለው አይደል? ዘፋኝ ዘምሮልናል። እኛ ለምን አንሆነው? በቃ ወስኑ፣ ወስኑ። አንድ ኢየሱስ ትልቅ መፈክሩ እኔና አብ አንድ ነን ነው የሚለው። የኢየሱስ ትልቅ motto ንግግር እኔና አብ አንድ ነው። የስላሴ ጉልበት አንድነት ነው። ስለዚህ ለምንድን ነው ለጠላት አሰራር ደጅ መክፈት የሌለበት? Unity ያችን አይበጥበጥ።
Powerful, powerful.
20 ሆነው ይወለዳሉ ቤተሰብ ውስጥ። እነሱ ቢስማሙ ምድር አይችላቸው። ስለዚህ ሰይጣን የሚያደርገው ከመካከል አንድ ነቋራ ይዘራባቸው፣ ሁሉንም የሚከፋፍል። ከዛ አይስማሙ፣ ጉልበታቸው ጉልበት አይሆንም። ዛሬ ግን አንድ ልብ ይገጠማል። በሄድንበት አንድነትን የሚዘራ መንፈስ ተሸክመን እንሄዳለን። አንዳንድ ሰዎች አሉ by the way ላያቸው ላይ የሚሰራው መንፈስ ራሱ መከፋፈል ነው። ተሸክመውት የሚዞሩት choir ላይ ስታስገቧቸው choir ኡ ድማሚት እንደተቀበረበት ብትን። 30 የጸሎት group ቢኖር፣ እኔ ረጅም ዓመት ነው ፓስተር ያደረኩት እና I know ምን አይነት ሰዎች ምን አይነት መንፈስ ተሸክመው እንደሚሄዱ አውቃለሁ። አይ በቃ በቃ ይሄ choir ላይ አስቸግሯል፣ ጸሎት ክፍል ይግባ፣ እነሱ ጠንካራ ናቸው ይጸልያሉ ሲል ጸሎት ክፍሉን ይበትናል። ተሸክሞ የሚዞረው መንፈስ ራሱ division። ይህ ደግሞ በጣም አገሩ ላይ የተረጨበት የፖለቲካ ድሮ የነበረ የፖለቲካ መንፈስ ያመጣው። ግን church ጉልበት እንዲኖራት፣ ትዳራችሁ ጉልበት እንዲኖረው አንድነት የግድ ያስፈልጋል። ጌታ ይባረክ። ጌታ ይባረክ። By the way ጸሎታችን እንኳን የሚመለሰው በአንድ ልብ በመስማማት ስንጸልይ ስለሆነ ነው። Spiritual effective መሆን የምንችለው በዛ ስለሆነ ነው። Spiritual drainage ከህይወታችን ላይ የሚጠፋው በዛ ነው። ሌላው synergy እናጣለን። አንዱ ሺህ ነው፣ ሁለቱ ግን 10,000 ነው። 8,000 ተጨማሪ ነው። እኔና አንቺ ስንስማማ የማናውቀው 8,000 ይገለጣል። መስማማት ውስጥ ያለ ጉልበት አለ። ስለዚህ ለጠላት ደጅ የሚከፍተው አለመስማማት፣ unity ማጣት ነው። ሌላው ለሰይጣን ደጅ የሚከፍተው ከጌታችን ጋር ከፈጣሪያችን ጋር connection ማጣት፣ constant የሆነ በሱ ላይ ተተክሎ ያለመኖር ችግር፣ ከሱ ጋር አለመጣበቅ ለጠላት አሰራር ደጅ ይከፍታል። ጌታ ይባረክ። Morning devotion ን መተው፣ ማታ ላይ ጸልዮ አለመተኛት፣ ከእግዚአብሔር ጋር በቃሉ ላይ ጊዜ አለማጥፋት፣ ከጌታ ጋር በሳምንት አንድ ቀን መገናኘት ትልቅ ችግር የሚፈጥረው የእግዚአብሔር ልጅነታችንን ስለሚሰርዘው አይደለም። እውነቴን ነው የምላችሁ። ከሆነ ነገር ጋር ሳትጣበቁ መኖር አትችሉም። አንዱን ትንቁታላችሁ፣ ሌላውን ትቀርቡታላችሁ። ከዚህ ከጌታ ጋር more ስንጣበቅ ከዚህኛው መንፈስ አሰራር ጋር እየራቀን ነው የምንመጣው። So ለጠላት ደጅ እንዳትከፍቱለት ከፈለጋችሁ ከጌታ ጋር መጣበቃችሁን፣ morning devotion ኣችሁን፣ worship ኣችሁን፣ የእግዚአብሔርን ቃል መስማታችሁን አታቆሙ። ሌላው ሁለት ነገር ተናግሬ እጨርሳለሁ። ለጠላት አሰራር ደጅ የሚከፍተው ሌላው አለማወቅ ነው። አለማወቅ፣ የማታውቁት area ላይ ሰይጣን ቤት ሰርቶበታል። Lack of knowledge ለሰይጣን አሪፍ ቢሮ ነው፣ ተከራይቷል። የማታውቁት የህይወት አቅጣጫ ላይ ችግር ይመጣል። ለዚህ ነው ብርሃንህን ላክ እነሱም ይምሩኝ የሚለው። አለበለዚያ በህይወት ብርሃን በሌለበት መንገድ ተሰነካክለን ነው የምንለው ወይ ደግሞ በጣም slow እንሆናለን in life። ብርሃን የለንማ። ጌታ ይባረክ።
አሜን።
ለምሳሌ አሁን ከዚህ መድረክ ላይ እዛ ጋር በ2 ደቂቃ ሮጬ ልወጣ እችላለሁ። 2 ደቂቃም አይሞላም፣ በ2 ሰከንድ ልወጣ እችላለሁ። ጨለማ ቢሆን ግን የሆነ ነገር እንዳይገጨኝ ብዬ በጣም ነው slow የምሆነው። ልክ እንደዚሁ በህይወታችን ላይ ሰይጣን ብዙ ጨለማ ሲያበዛ slow እንሆናለን። ለሱ ይመቸዋል። በኢየሱስ ስም የእግዚአብሔር ብርሃን በጨለማችሁ ላይ ይብራ።
አሜን።
ብርሃን እሱ በሱ ዘንድ ጨለማ የለም ይላል። So ከሱ ጋር ከተጣበቅን ብዙ ብርሃኖች በእኛ ህይወት ላይ ይመጣል። እኛ ሰፈር ስለነበሩ ሌቦች ነግሬያቸዋለሁ። አሁን እንኳን ሌባ የለም ብዬ አምናለሁ፣ አስባለሁ። ታክሲ ተራ ላይ ስትቆሙ ቀስ ብለው ቦርሳችሁን እንደዚህ ውስጥ ገብተው ሊሰርቁ እንዴ ብላችሁ ልክ ስትይዟቸው በቃ ከነቃህ አትገደድም ብለው ነው የሚሄዱት። ሰይጣንም ሁል ጊዜ ጨለማችን ላይ እጁን ነው የሚከተው፣ ነገሩን ነው የሚያመጣው። ከዛ በኋላ ልክ ስትነቁበት ግን እንዴ ብለህ ስትለው በቃ ከነቃህ አትገደድም ብሎ ነው ትቶ የሚሄደው። የእግዚአብሔር ብርሃኖች ብዙ በህይወታችን ላይ በመጣ ቁጥር ሰይጣን በዛ አቅጣጫ ጉልበት አይኖረውም።
አሜን።
ኢየሱስ ስም በጨለማችሁ ላይ ሁሉ ብርሃን ይብራበት። ያኔ ሰይጣን ቢሮ እያጣ ይመጣል። አሜን። በጣም የሚታመም የፓስተር ብርሃን ጓደኛ ነበረው። አይ፣ ታይፎስ ታይፈስ ምናምን እያለ በጣም ይታመም ነበር እና አንድ ቀን አንድ ብርሃን መጣለት። ያን ብርሃን በመገረፉ ቁስል ተፈውሳችሁ። ከዛ ቃሉን ብሉት የሚል ቃል ሰምቶ እና የመጣለት ቃሉን መብላት ማለት ምንድን ነው፣ ምንድን ነው፣ ምንድን ነው ብሎ አሰበና በመገረፉ ቁስል ተፈወሳችሁ ብሎ 100 ጊዜ ወረቀት ላይ ጻፈውና እኚህ ካርጎ ብልት ዋጥ አደረገው። አሁን እሱ ቃሉን እየበላው ነው ለሱ። እና ሄዳችሁ እንዳታደርጉት። ግን ይሄ ብርሃን መጣለት። Then he did it. ያ ብርሃን ከዛ ቀን ጀምሮ ተነሳ፣ ቆመ፣ ቆመ። ሰይጣን ግን እየተመላለሰ በዛ አቅጣጫ attack ያደርገው የነበረው ብርሃን እስካልመጣለት ድረስ ነበር። ልባርካችሁ። እግዚአብሔር ብርሃኑን ይላክላችሁ። አሜን።
አሜን።
አንድ ጊዜ በልሳኖቻችሁ ጸልዩ፣ ብዙ ብርሃን እንዲመጣላችሁ። ሬባሳ ድሃ ሆናችሁ እንዳትቀሩ የሚያደርጋችሁ ብርሃን ይላክላችሁ። በአስተሳሰብ ድሃ፣ በባህሪ ድሃ፣ በኑሮ ድሃ እንዳትሆኑ የሚያደርጋችሁን የእግዚአብሔር ብርሃን በኢየሱስ ስም ይምጣላችሁ።
አሜን።
ጤነኛ የምትሆኑበት ብርሃን ይላክላችሁ። ደስተኛ የምትሆኑበት ብርሃን ይላክላችሁ። ፍሬያማ የምትሆኑበት ብርሃን ይላክላችሁ። Prosper የምታደርጉበት ብርሃን ይላክላችሁ በጌታ በኢየሱስ ስም አሜን። እግዚአብሔር ብርሃንን ይላክላችሁ።
አሜን።
የማታውቁት area ላይ ሰይጣን attack ያደርጋችኋል። ካወቃችሁ ግን ድጋሚ አይመጣም። አንዲት እህት ነበረች። በጣም በ panic attack attack ትደረጋለች። ድንገት ልቧ ይመታል፣ ትደነግጣለች። ከዛ በኋላ ሺ ካንት ብሪዝ። በቃ ለአየር ነው የምትጨነቀው፣ ለአየር ነው የምትጨነቀው። እና ሰዎች ቤት ጋር አእምሮዋን ሁሉ ታባብለዋለች። በጣም በጣም ታባብለዋለች። በቃ በአንድ ጊዜ ክፉ ሀሳቦች በሙሉ አእምሮዋን እንትን bombard ያደርጓታል። እና በጣም በጣም ነው የምትቸገረው። ማለት by the way, this is true story. So attack ትደረጋለች። በኋላ ጌታ ሆይ ምን ላድርግ፣ ምን ላድርግ፣ ምን ላድርግ እያለች እየተጨነቀች እያለ የእግዚአብሔር መንፈስ የከሌን ስብከት ክፈቺና ስሚ አላት። ከዛ እሱን እየሰማች እየሰማች እያለ ያ ሰው ምን ይላል? የጠላትን አሰራር ከምንመታበት፣ በተለይ አእምሯችንን attack የሚያደርገንን መንፈስ ከምናባረርበት ነገር አንዱ worship ማድረግ ነው የሚል ስብከት ሰማች። ከዛ በኋላ worship ማለት ግን ወጣ ወጣ ተራራውን አለፍኩት ጌታ ሆይ አንተ ለኔ ያረከው ማለት አይደለም። እግዚአብሔር ትልቅ ነው ማለት ነው። እሺ፣ አዎ፣ ከፍ ያለ የመዝሙር ደረጃ አለ።
አሜን።
ታባብለኛለህ፣ አዎ ትደርስልኛለህ የሚል አለ። አንተ ታላቅ ነህ የሚመስልህ የለም፣ ከሁሉም በላይ ነህ፣ ከፍ በል ዘላለም የሚል ደግሞ አለ። ምንም ከእናንተ ጋር ያልተገናኘ selfish ያልሆነ መዝሙር ማለት ነው። Sorry፣ አንድ ብርሃን ነው። እሱን መዝሙር እየዘመረች worship እያደረገች እያለ አእምሮዋ ጸጥ ይላል፣ የልብ ምቷ ይቀንሳል። ግን እየተነሳች ሆስፒታል ነበር የምትሄደው እየሮጠች፣ ወይ ደግሞ ከቤት መውጣት አለባት፣ ወይ የሆነ ሰው ማግኘት አለባት። ግን She start to know ያ የእግዚአብሔር መንፈስ worship ኡን ስታደርግ እንዴት ሰይጣን እንደሚመታ። አሁን ብዙ ሰዎችን ነፃ እያወጣች ነው። እንዲህ አይነት ነገር አለብህ። Let me tell you፣ አንደኛ ኃጢአት አታድርጉ፣ forgive አድርጉ፣ ምህረት አድርጉ። ሁለተኛ start worship። ከዛ ልክ ግን ቅድም ዋቆዬ ከዚህ በኩል እንዲህ ተኖ ወጣ እንዳለው ጭስ ማውጫ አለው፣ እሱ የሚወጣበት አለው። ብቻ ለቋችሁ ይሄዳል። ግን ደግሞ ተስፋ የማይቆርጥ ጠላት ነው ያለብን፣ ይዞረናል። ለዲያብሎስ በኢየሱስም ፈንታ አትሰጡትም። ከዚህ ቀን ጀምሮ ፈንታ አትሰጡትም። This is knowledge። መታዘዝ፣ knowledge። የመጨረሻው የማታውቁበት፣ ለምሳሌ እውነቴን ነው የምላችሁ፣ religion spirit ራሱ ራሱን የቻለ አጋንንት፣ ሃይማኖተኛ መንፈስ ምን ይመስላችሁን አትከተሉ። ቃሉ በዚህ አቅጣጫ ምን ይላል? ቃሉን ፈልጉት፣ ብርሃኑን አምጡት። Self righteousness፣ አንዳንዱ የሚኖረው ሳያውቀው ኃጢአት እየሰራ በጨለማ ውስጥ ነው። እግዚአብሔር ደስ የሚለው የሚመስለው like ከማገልገሉ በፊት 3 ወር ከጾመ፣ በቃ እግዚአብሔር ከሱ ጋር የሚሆን የሚመስለው ከጾመ ከጸለየ እንጂ እግዚአብሔር ከኔ ጋር ነው የሚል confidence ሁሉ የለውም። እግዚአብሔርን አብሮነት አጥኑት። ያ እነዛ ብርሃኖች ለጠላት አሰራር ደጅ አይከፍቱለት።
አሜን።
አሜን። እውቀትን አትጣሉ፣ አትጥሉ። እውቀትን ከጠላችሁ እግዚአብሔር ካህን እንዳትሆኑ ይጠላል። ለዚህ ነው by the way እውቀትን የማይወድ ሰው every week ፈውስ ፕሮግራም ነው መሄድ ያለበት። እና ከደረሰው በአመት አንድ የመጥቶ የሚያናውጠው መልአክ ከደረሰው ይደርሰዋል። ብርሃን የበራለት ሰው ግን every day ከእግዚአብሔር ጋር እየተገናኘ እየተፈወሰ ይሄዳል። ሌላው ሰይጣን የሚመጣበት መንገድ ሰዎች፣ ስጋ ለባሾች በኃጢአት ደጅ ይከፈትለታል ብያለሁ፣ ባለመታዘዝ ብያለሁ አይደል? በህብረት በማጣት disunity ለሰይጣን አሰራር ይከፍታል። እንደገናም ደግሞ ከአምላካችን ጋር ትክክለኛ የሆነ connection ከሌለ አለማወቅ፣ የመጨረሻው ሰዎች በህይወታችን ላይ እንዲመጡ የምንፈቅድላቸው ሰዎች፣ አንዳንድ ሰዎች መንፈስ ተሸክመው የሚዞሩ ሰዎች አሉ። Be careful። ሁሉ ጓደኛ አይሆንም። ሁሉ ሰው ቤት አይገባም። ሁሉ ሰው አልጋ ላይ አይተኛም። መንፈስ ተሸክመው የሚሄዱ ሰዎች አሉ። አሜን። ከቻላችሁ መንፈሱን አስወጡት። ካልቻላችሁ እናንተ ናችሁ ያላችሁ፣ ሰውየውን አስወጡት። ያ መንፈስ ይዘው የሚመጡ ሰዎች መዘመር የሚችሉ፣ ጥቅስ የሚያውቁ፣ እሺ፣ ይሄ ጨሌ አምላኪ ምናምን ብቻ አይደለም፣ ጥቅስ ያላቸው መዘመር የሚችሉ ግን እነሱ ካወሯችሁ በኋላ ፍርሃት መንፈስ የሚገባ፣ እነሱን አውርታችሁ ካገባ የኑሮ ስጋት impart የሚያደርጓችሁ ሰዎች፣ division የሚፈጥሩ ሰዎች ደግሞ አሉ። ልክ መኪናችሁ ውስጥ ስትጭናቸው፣ አንተ መኪና ውስጥ ባትጭናቸው አንተና ፍሬ መጋጨት እንጀምር። በዚህ ሂድ ስትል ባሌዋ፣ ሌላ ጊዜ ባሌዋ በዚህ በኩል ንዳ ስትል እሺ በዚህ ነው መንገዱ የምትለው ሰውዬ ልክ እነሱ ስትጭን እኔ አላውቀውም እንዴ መንገዱ ማለት ትጀምራለህ። እና ምን ሆኜ ነው ስትል አንተ አይደለም ሰዎቹ የሚይዙት ተሸክመው የሚመጡት መንፈስ አለ። That's why አንድ ጊዜ አንዲት ልጅ፣ አንዳንድ ጊዜ እግዚአብሔር ባሎችን ይባርካቸው።
አሜን።
አንዳንዴ ሳይሆን ሁሌም ይባርካቸው ለነገሩ፣ ግን አንዳንዴ ግን ለሚመጣላቸው ብርሃን እግዚአብሔር ይባርካቸውና የሆኑ ሰዎች እኛ ቤት ይመጣሉ፣ እኛ መኪና ውስጥ ይገባሉ። ልክ እነሱ ሲመጡ ሲገቡ ቋንቋ ሲደበላለቅ ለካ ብርሽ ቀድሞ መንፈሱን ነቅቶበታልና ግን ሜርሲ አይተሻል፣ እነዚህ ሰዎች እኛ ጋር ሲመጡ ቋንቋ እንደሚደበላለቅ አለኝ። እኔ ደግሞ በጣም ልጅቷን በጣም ኧረ በኢየሱስ ስም እንዴ ብርሽ እንዴት እንዴት እንዲህ ይባላል? አንድ ጨለማችሁ ላይ ሰይጣን ይሰራል። ከዛ በኋላ ከልጅቷ ጋር ዝም ብለን አብረን ስንቀጥ እነ እንትና ቤት ሲሄድ ተጣሉ፣ እነዛ እነ እንትና ቤት ተጣልተው አያውቁም። እኔ ሁሌ በፍቅራቸው ነው የምቀናው። ይሄ አለ አይደል አገልግላችኋቸው በትዳራቸው ስኬት ተሳካልኝ የምትሉት ቤት እኔ ሲሄድ አንድ ቀን ቤታቸው ያገኟቸው ከጓሯቸው ላይ ጨርቅ፣ ይሄ ልጁ ጨርቅ ማግኘት የሚችል ልጅ ነው እና እንደ ጨርቅ አንጥፈው የውስጥ እራታቸውን ጨርቁ ላይ ምንጣፉ ነገር ላይ ቁጭ ብለው ውጭ እየበሉ በሻማ ሲበሉ ነው የደረስኩት እኔ።
ሲጋጩ highway ላይ መንገድ አቁሞ እንደዚህ highway ላይ ሳይሆን በእኛ highway አቁሞ ውረጅ ያላት መኪና ላይ ነበርኩ መኪናው። Okay፣ ይሄ ነገር ዝም ከተባለ እኔም highway ላይ የሚያስወርድ ነበር ማለት ነው። Already ሰውየው ተሸክሞ የሚሄደው፣ ሴትዮዋ ተሸክማ የምትሄደው መንፈስ አለ። ንቁ። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ ያ ሰውዬ እኮ እንደሱ አይነት መንፈስ እንዳለበት ራሱ አያውቅም። እየዘመረ ነው የሚመጣው። ፓስተር ሜርሲ እንዴት ክርስቲያን ላይ ሰይጣን አሕዛብም ተጠቅሞበት ያውቃል። እኛ ቤት አንድ ሰራተኛ ነበረችን። ልክ እቤታችን ስንገባ በቃ የምናወራው ነገር ሁሉ የሚደበላለቅብን። አንድ ቀን እየጸለየ ፓስተር ጌታ ሆይ ምንድን ነው ሲል discernment ጌታ ሰጠው፣ እዚች ሰራተኛ ላይ ነው። እኔ እሷ እስክትነጻ እስክትወጣ አልጠብቅም አለና እቃዋን አስይዞ ሸኛት። ስንመጣ በትክክል ማውራት ጀመር። አሀ አለ። አሜን። መንፈስ የሚሸከሙ አሉ አሕዛቦች፣ ግን ክርስቲያኖችም ሆኑ። ክርስቲያን እንዴት ሰይጣን ይጠቀምበታል ካላችሁ መዝሙረ ዳዊት ላይ እግዚአብሔር ቃል እንደዚህ ይላል፣ ባሪያዬ ዳዊትን አገኘሁት፣ ቅዱሱን ቅባት ቀባሁት፣ ጠላት አይጠቀምበትም፣ የአመፃ ልጅ መከራ አይጨምርበትም፣ ክንዴም ትረዳዋለች። ባሪያዬ ዳዊትን አገኘሁት ይልና ቅዱስ ቅባት አማርኛችን ነው። እንግሊዝኛው I anointed with fresh oil ይላል። With fresh oil። ከዛ ሰይጣን ያው ህይወትህ ላይ fresh oil ከሌለ በደንብ ነው ሰይጣን የሚጠቀምበት። ህይወትሽ ላይ fresh oil ከሌለሽ በጣም ነው ሰይጣን የሚጠቀምብሽ። ባለ fresh oil የምትሆኑ በጸጋ ይውደቅባችሁ።
አሜን አሜን።
እግዚአብሔር ብቻ እንዲጠቀምባችሁ።
Fresh oil.
ስለዚህ አገኘሁት በ fresh oil ቀባሁት ይላል።
Fresh oil.
ከዛ ሰይጣን አይጠቀምበትም።
አይጠቀምበትም።
ሰው ሲደርቅ የሰይጣን መጠቀሚያ ነው የሚሆነው። ሰው ከጌታው ጋር መገናኘት ሲያቅተው የሰይጣን መጠቀሚያ ነው። ከአፉ የሚወጣው ቃል የተስፋ መቁረጥ ቃል ይሆናል። ከአፉ የሚወጣው ቃል የተስፋ ቃል መሆን አይችልም። ከአፉ የሚወጣው ቃል የማጉረምረም ቃል፣ ከአፉ የሚወጣው ቃል የመከፋፈል ቃል፣ የጥላቻ ቃል። ከዛ ሰዎቹ መካከል ቋንቋ የመደበላለቅ መንፈስ ይሆናል። እናንተ ግን በሄዳችሁበት የሰላሙን ንጉሥ ተሸክማችሁ የምትሄዱበት ጸጋ ይሆንላል። ስለዚህ ከምትጣበቁት ዓለም ጋራ የምትሸከሙት መንፈስ ለዲያብሎስ ደጅ የምትዘጉበት። እንደነዚህ አይነት መንፈስ ያለባቸው ሰዎች ወደ ቤታችሁ ሲመጡ ጸልዩ። አይሳካላችሁ፣ አይሆንም።
አሜን። አሜን።
ቤቴ እሳት ይሁንባቸው፣ አይከናወንላቸው በናዝሬቱ በጌታ በኢየሱስ።
አሜን።
አማቾች ላይ ያለ ችግር አለ ምናምን ብለን እንላለን። መንፈሱን ካልፈቀድንለት አይሰራም።
አይሰራም።
ግን ተሸክመው የሚመጡት ግን መንፈስ የለም ማለት አይደለም። Already አስተሳሰብም ላይ የሚያሸክም ነገር አለ። ለምሳሌ የእሷ ቤተሰብ ሆኖ ሲመጡ ምን ይሄ የኛ ልጅ አግብቶ በእኛ ልጅ ነው ያለፈለት የሚል መንፈስ ይዘው ከገቡ ራሱ ሰይጣን ይጠቀምባቸው።
በራሱ
የእሱ ቤተሰብ ደግሞ ሆኖ እሷ እኮ ብትሞት ይሄ ሁሉ ሀብት የኛ ይሆናል ብለው ከገቡ ኢየሱስን ብትይሻል አለ እንደሱ አይነት መንፈስ። ጌታ ይባረክ።
አሜን።
ብዙ ታሪክ ነው ስታማክሩ የምትሰሙ። አንቺ ብትሞቺ ያሏት ሴትዮዋ ትልቅ ቤት ውስጥ ልጃቸው ይዟቸው ገብቶ አያውቁትም ቤቱ እንደዚህ አይነት ቤት እንደሚሉ። እንዴ እንዲህ ነው የምትኖረው? አዎ በሉ ምግቡ ብላ ስታናገር ሴትዮዋ ውይ አንቺ ብትሞቺ እኮ ይሄ ሁሉ የኛ ይሆናል አሏት። ካፋቸው አመለጠ። ገባችሁ? ስለዚህ ሰው በልብ ውስጥ ምን ይዞ እንደምትመጣ አታውቁም። ያንን ይዞ ሲመጣ የሚሸከመው መንፈስ አለ። እናንተ ባላችሁበት ግን
አይሰራም። In the name of Jesus.
በሉ በኢየሱስ ስም አይሰራም፣ አይሰራም፣ አይሰራም።
አሜን። አሜን።
Controlling መንፈስ ያለባት አለቃ ሁሉን የምታንበረብር ትኖራላችሁ። ልክ እናንተ ግን ፈገግ በሉና በውስጥ በጌታ በኢየሱስ ስም አስሬያለሁ፣ ተነጋግረናል። አንተ እኔ ባለሁበት አትሰራም።
አሜን አሜን።
መንፈስ የሚሸከሙ ሰዎች አሉ። ታዲያ ደጅ እንዴት እንዝጋ? መጀመሪያ ኃጢአት አትስሩ። ሁለተኛ አፋችሁን የሚያንጽ ቃልና የሚሰራ ቃል ብቻ ለሆነ ነገር ተጠቀሙ። አሜን።
አሜን።
በሶስተኛ ጌታ የሚላችሁን ሁሉ ታዘዙ። ከዛ ህይወታችሁ በታምራት ይሞላል። ማርያም ያለቻቸው የሚላችሁን ሁሉ አድርጉ። Obey him። አሜን። ትንሽ ነው ትልቅ ነው አትበሉ፣ ታዘዙ። ሂድና ጎብኘው። አሜን። ጠዋት ቡላ ሰርተህ ሂደህ ለወንድ እንኳን ላይለው ይችላል፣ ካልቻልክ አይልህም። Anyways ቡላ ሰርተሽ ወስደሽ ስጫት ካለሽ ስኳር ገዝቼላት ብሄድ አትበይ። የታዘዝሽውን አድርጊ። አሜን። ብር ሲል ጫማ አትስጡ።
ጫማ ሲል ብር አትስጡ። Obey him ያለውን።
Obey him, yes.
አሜን። አራተኛ፣ በሁሉ ሁኔታ የመንፈስን አንድነት ለመጠበቅ ትጉ።
አሜን።
አምስተኛ፣ ከጌታ ጋር ያላችሁ ህብረት ይጣፍጥ። ስድስተኛ፣ እውቀት አትጥሉ። አሜን።
አሜን።
የመጨረሻ፣ በህይወታችሁ ላይ እንደነዚህ አይነት ሰዎች ሲመጡ መንፈሱ እንዳይሰራ ቤታችሁን በደንብ ርጩ። አሜን።
አሜን።
ኢየሱስ ክርስቶስ ዮሐንስ ምዕራፍ 6 ቁጥር 7 ላይ ከእነዚህ ከ12ቱ አንዱ ሰይጣን ነው አለ። አብረውት ደቀ መዛሙርት ተብለው ተጠርተው አንዱ ሰይጣን ነው አለ። እዚህ ሁሉ ጴንጤ ጴንጤ አይደለም። ሁሉ አገልጋይ አገልጋይ አይደለም። ለዲያብሎስ ደጅ መክፈት የማይገባችሁ ቦታ ላይ ደጅ አትክፈቱ። በመጨረሻ ልክ ኃጢአት ስትሰሩ ከኃጢአታችን ሁሉ ሊያድነን የሚችል የክርስቶስ ደም አለ። ወዲያው ታጠቡ፣ ወዲያው ሻወር ውሰዱ።
አሜን።
ለምን ጭቃ ነካኝ አንልም።
አሜን።
ከጭቃው ጋር ግን እያለቀስን መኖር አይገባም።
አሜን።
ሰው ላይ ያዘነ ልብ ካላችሁ ለጠላት ደጅ መክፈት ስለማልፈልግ ጌታ ሆይ I forgive them, I forgive them, I bless them። አንድ ጊዜ አንድ ሰው በጣም extremely ጎዳኝ። በጣም ይሄን ምስክርነት ልመስክርላችሁ ጨርሳለሁ። ይሄ በቃ የታመንኩት ወዳጅ ተረከዙን አነሳብኝ እንደሚለው፣ አሳልፎ ሰጠኝ እንደሚለው ማለት ነው። I said I forgive him, I forgive them. Anyways አንዳቸው ግን ለካ deep inside there is pain እኔ ውስጥ ማለት ነው። አሁን ግን ጌታ ይባረክ አጽድቶኛል። ደግሞም በጣም በቶሎ ቶሎ ነው የምታጠበው። በኋላ ግን ፓስተር ብርሃን ኢትዮጵያ mission እያለ ኤሊምዬ እንትን ሆነችብኝ። በቃ ማለት ልትረዷት የማትችሉት አይነት attack ውስጥ ገባች። አባቷ miss ታደርጋለች፣ ታለቅሳለች። ከዛ ላባብላት አልችልም። ፋሲል እንደውም አንዴ ጸለየላት። በጣም በቃ ድንገት እናንተ አላወቃችሁም እንጂ እያገለገልኩ እዚህ ጉባኤ ላይ ትመጣና እንባዋን ዱብ ዱብ ዱብ፣ በቃ ኃይለኛ attack ውስጥ ገባች። ከዛ በኋላ ጌታ ሆይ ሐኪም ቤት የምወስደው case አይደለም። Nobody is here. I don't know what to do. Help me. God told me to send a gift for that person and to pray for that person. ያንን በማድረግ ነው ደጅ የዘጋሁት። ከዛን ጊዜ ጀምሮ በዛ ነገር ውስጥ ገብታ አይቻት አላውቅም። Guys, close the door.
አሜን።
እንዲህ እየተናገርኩ ጌታ ምን እያሳያችሁ እንዳለ አላውቅም። ታዘዙት፣ ደጁን ዝጉት።
አሜን። አሜን።
ቆመን እንጸልያለን። የሆነ ሰው ጌታ የደረሰለት ሰው አለ? ጌታ የደረሰለት ሰው አለ? እስቲ አፋችሁን ክፈቱና ጸልዩ። ሼካታስታንቴለ ሼፓታሳታ።
እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። በሩን እንድንዘጋ ስለረዳህን ስምህ ይባረክ። ስለተናገርከን ቃል፣ ስለመጣልን መገለጥና መረዳት እናመሰግንሃለን። አጭር ጸሎት ለራሳችሁ ጸልዩና እንጨርሳለን። አጭር ጸሎት ለራሳችሁ ጸልዩና እንጨርሳለን። አባባ ክብሩና ምስጋና ላንተ ይሁን። አመሰግንሃለሁ። In the name of Jesus. አሜን። እንደ ቆምን ነው የምንጨርሰው ፕሮግራም ዛሬ። ተባርካችኋል። የተባረከ ሰው እጁን ያሳየን። ክብር ለእግዚአብሔር ይሁን። መልእክት ያገኘ ሰው አለ? በደንብ የገባው ሰው ክብር ለእግዚአብሔር ይሁን።
አሜን።
ክብር ስጡት እስቲ በጭብጨባ ለእግዚአብሔር። ከሰዓት አንጻር በዚህ እንድንጨርስ ነው የማደርገው። አሜሪካን ሀገር ውስጥ ስለምንኖር በተለይ አሁን ያለው የአትላንታ season ቀዝቅዟል አለ ውጭ እና AC ያችንን on አድርገን ያለ ነው አይደል? ሙቀቱን ቤት ውስጥ መያዝ ነው የምንፈልገው። እኛ ቤት ደግሞ አራት አምስት ልጆች ምናምን ስላሉ ከፍትህ ጀምሮ በቃ ልጆች የሆኑት በሙሉ ማለት ነው በር ከፍተው ነው የሚወጡት። አንዳንዴ ሀፒ በዚህ ከፍተዋል በሩን፣ በዛ በኩል አንዱ ከፍቶታል፣ በዚህ በኩል አንዱ ከፍቶታል። የቤቱ ሙቀት ውጪ ነው በቃ። እና ስትመጣ በአንድ በኩል የሆነ ብርድ ጥብስ ያደርግሃል፣ AC ው run ያደርጋል፣ ወጪ ይጨምራል። At the same time የማትችለው ብርድ ይሆናል። ከዛው ምንድን ነው ጭቅጭቃችን? አንተ ልጅ በሩን ዝጋው፣ አንተ ልጅ በሩን ዝጋው፣ አንተ ልጅ በሩን ዝጋው። በሩን ሁሌ ምን ማድረግ ነው ስራችን? በር ማዘጋት ነው። ልጆች ያላችሁ ልክ ነኝ? በር እየከፈቱ አይዘጉም መልሰው። በጣም እንደሱ ነው የሚያደርጓቸው። ሁልጊዜ እነሱ ላይ ነው የፈረድነው። ዛሬ ግን እግዚአብሔር ያለን ለራስ እንደዚህ ነው የሚል፣ አንቺ ልጅ በሩን ዝጊው፣ አንተ ልጅ በሩን ዝጊው። ያኛው ቅዝቃዜ ምንም ላያደርገን ይችላል። ቢላችንን ቢጨምረው ነው ወይ ብርድ ነገር ቢሰማን ነው። ይሄኛው ግን በር ዝጉበት የተባለው ሰይጣን ጨዋ አይደለም። በጣም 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 ከምታውቁት ክፋት በላይ ነው ያለው። አንድ ጓደኛዬ እያመለኩት ቤተሰባቸው ሰይጣን አምልኮ አላቸው፣ የራሳቸው አምልኮ worship ያደርጋሉ። በየተለያየ ጊዜ ያርዱለታል እና ይታወቃል፣ ስምም አለው። Worship በደንብ ያደርጉታል፣ በየጊዜው ያውቃል የቤተሰቡ። ግን የሆነ ነገር ሲያጓድሉ አንዱ ሌላው፣ የሆነ ነገር ሲያጓድሉ አንዱ ሌላው፣ ቤተሰቡን ሁሉ ጨረሰ። ወንድሞቹ አለቁ፣ እናት አለቀ፣ አባት አለቀ። ሰፈሩ ሉተር አካባቢ፣ ዮሐንስ አካባቢ ነው። ሉተር ቤተክርስቲያን የምትባል አለች እዛ ሰፈር። ደግሞ ቤተሰቡ ሊያልቅ ሲል በቃ አልቆ ጨርሶ እሱ መዳኛ ስላጣ፣ የታመናችሁበት እንኳን ሰይጣን እንኳን አድናችሁ ትንሽ ስትሳሳት እንደው እንትን ያለው አምጣ ብሎ ትንሽ ከቀየርከው ገበያ አንተ ሌባ ስለሆነ ሊያርድ ሊያጠፋ ስለሆነ then እንደዚህ church ውስጥ አንድ ቀን በቃ መዳኛ ሊሆነው እግዚአብሔር ሉተር church ውስጥ ገባ። እዛ ወንጌል ተሰበከ፣ የነፃነት ወንጌል ሰማ፣ እግዚአብሔር አዳነው። አሜን። ከዛ አደገ፣ እንደኛ መንፈሳዊ ሕይወቱ እየተማረ አደገ። ያ ወንድማችን ሰባኪ ሆነ። ያው ብዙዎች የምታውቁት ካላችሁ ናደው ይባላል። በጣም ኃይለኛ ሰባኪ ነበር። የዛሬ 10 15 ዓመት ገደማ፣ 20 ዓመት እንደዚህ ናደውን ያልጠራ church የለም። ቤተሰቡን ሁሉ መናፍስቱ ስለጨረሰበት ሲሰብክ እንደዚህ ይል ነበረ፣ ለሰይጣን ሲኦል አነሰው ይል ነበር። ሰማችሁ? ለሰይጣን ምን አነሰው? ሲኦል አነሰው። Because አንድም ቤት እያመለክ ነው ጨረሰናል። ለእሱ የኖርነዋል እናውቃለን እያንዳንዳችን አለ። ማለት በር ዝጉበት የተባለው ሰው እኮ የምታውቀው የቻይናዊ አይደለም። ግልጽ ነኝ። የምታውቀው የሆነ የጎረቤት ሰው አይደለም። የምታውቃት ተጨማሪ ሴትና ወንድ አይደለም። ከገባ ድምጥማጥ የሚያጠፋ ነው። ለሔዋንና ለአዳም ከኤደን ገነት መውጣት ምክንያት የሆነ፣ ይሁዳ ውስጥ ገብቶ ጌታውን ያሸጠው፣ እስራኤልን የበጠበጠ መንፈስ። ስለዚህ በር ዝጋ ብላ የእግዚአብሔር ሴት ስትናገር መዘጋት ካለበት በደንብ አድርገን ጥርቅም አድርገን ነው የምንዘጋው። እንዲያውም በፈረንጅ ብቻ ሳይሆን በአበሻ፣ አሜን።
አሜን።
ትልቅ ዘነዘና ነገር አምጥተን እንዳልዘጋ የሚሆን ሰው ሁሉ ነገር አስደግፈን ነው መዝጋት ያለ። አይግባ። በኢየሱስ ስም ቤታችሁ ላይ መጥቶ ያተራመሳችሁ ያለውን ኮተት ሁሉ ቆሻሻ እጁን እስቲ በሉ አንድ ጊዜ ቆሻሻ እጅን በሉ እስቲ። የማይረባ እጅን ከቤት አውጣ። አሜን።
አሜን።
እነዚህ ናቸው መግቢያዎቹ አለች። መግቢያዎቹ እነዚህ ናቸው። እነዚህ እንዳይገባ አድርጉ አለች። እንደ ቆማችሁ እኔ አንድ ነገር ልጨምር። ሰይጣን ትልቅ መግቢያ መንገዱ ሁለት ነገር። አንደኛው ከ devil worship ካላቸው family ጋር አትተባበሩ። ትልቅ መግቢያው ነው ይሄ። እንደውም ይሄ የመኪናውን በር ነው የከፈታችሁለት። በማንኛውም አንተ ከዳንክ በኋላ family ከሚያመልከው ጋር በተለይ አንዳንዶቻችን ጨዋ የሆንን፣ ትሁት የሆንን፣ ይሄ ቆራጥ መሆን የማንችል ሰዎች የሮቤል መንፈስ ያለብን፣ ሮቤል በውሃ ላይ ምን የሚል ነው ይላል መጽሐፍ ቅዱስ፣ No ማለት የማንችል፣ በቃ የሚያመልኩት አጋንንት እንደሆነ እያወቅ በምንም ተአምር ገንዘብን አታስተባብር። ለልብስ ስጣቸው፣ ለጥንቆላ ግን አትስጣቸው። አሜን ነው።
አሜን።
ሰርግ ደግስላቸው፣ ለጥንቆላቸው ግን አትደግስ። ቁም በቃ ለእግዚአብሔር no ማለት የምንችልበት ጸጋ ይብዛልን። ዓለምን ጉድ ያደረጋት no ማለት አለመቻል። ሔዋን የዛኔ ለሰይጣን no ብላ ቢሆን ታሪኳ ይሰራ ነበር። ሳምሶን no ብሎ ቢሆን ኖሮ፣ ዳዊት no፣ NO ያቃተን NO ነው። ስለዚህ ትልቅ በር መግቢያው አባትሽ እናትሽ እየደወለ ለዛ ነገር አልክም። አሜን።
አሜን።
ለልብስ ለጫማ ግን ስለዚህ ማንኛውም የሆነ የ family ያችሁ የዘራችሁ occultic የሆነ don't cooperate with that spirit, don't open that። አሜን ነው። Knowingly unknowingly ይህን ነገር አታድርጉ።
አሜን ነው። ዴሪክ ፕሪንስ የሚባል ትልቅ የእግዚአብሔር ሰው ለ mission ስራ አፍሪካ ሄደ። አፍሪካ ደግሞ ብዙ ነገሮች አሉ፣ ታውቃላችሁ፣ የምንጠነቋቁለው የምናደርገው ሁሉም ዓለም ላይ አለ። ሳያስበው ደግሞ ሁለተኛው እየነገርኳችሁ ነው። በዛው እቃ ገዝቶ መጣ። Souvenir ውስጥ ነው የገዛው። ግን ተሳስቶ የገዛው ነገር ጥንቆላ የሚደረግበት ነገር ነው። Pick አድርጎ የመጣው አላወቀውም። ስለዚህ አንዳንዶቻችን አሁን Goodwill ውስጥ ገብተን እግዚአብሔር ልባርካችሁ፣ Goodwill ውስጥ የማያስገባ ቢዝነስ ይስጣችሁ።
አሜን።
አሮጌ የማያስገዛ።
አሜን።
ቤት ብትገዙ አዲስ፣ እስቲ አሜን በል። መኪና ብትገዛ አዲስ።
አሜን አሜን።
የነካው ነገር ሁሉ አዲስ ይሁንልህ። አሜን። ራስህ ሰርተህ እዚህ ሀገር ሳይቀር ያው ይሄ የዓለም መናኸሪያ melting point ስለሆነች አሜሪካ የዓለም ጠንቋይ በሙሉ እዚህ ነው ያለው። የለም እንዳትለኝ፣ እንትን ትቼዋለሁ እንዳትል እናንተ ሰፈር አይደለ፣ እዚህ ነው ያለው። I know that spirit። ቤታቸውን ሲሰሩ ከጥንቆላ ጋር የሚሰሩ አሉ፣ የሚቀብሩ አሉ፣ ሙት መንፈስ የሚቀብሩ አሉ። ስለዚህ ቤት ቀይረህ ስትሄድ መጀመሪያ አንተ መንፈስ ውጣ በለው።
አሜን አሜን።
አሜን በለኛ። መኪና ስትገዛ ያ የዝሙት መኪና፣ ያ የአሜት መኪና፣ ያ ውጣ፣ አጽድተህ ግባ።
አሜን።
ሽታ ብቻ አታጥፋ። መናፍስት ውጡ መላ አሜን።
አሜን።
Room ተከራይተሽ የምታድሪበት ካለ መጀመሪያ ያንን መንፈስ አስወጣው። ማታ ከቃሽተህ ሌሊት ከምትነሳ 2 o'clock ላይ። አሜን ነው።
አሜን።
ጸዳ አድርገህ ዝም ብሎ ክርስቲያን አንሶላ ውስጥ አይገባም። We are serious። አሜን ነው።
አሜን።
ቀድስ ቦታው። ለምን? መንፈስ አየርን occupy ስለሚያደርግ። Where there is air, there is spirit። ምክንያቱም መጽሐፍ ቅዱስ ሲናገር በአየር ላይ የሚሰራ መንፈስ አለቃ ነው የሚለው። ስለዚህ የምንነግራችሁ መንፈስ የሚባለው አጎትህን እየነገርኩ አይደለም። አጎትህ እንኳን ሰፈር እንዳይደርሱ ባልሽ የድሮ ባልሽን አሁን ለማስከልከል ስንት የፍርድ ቤት ወረቀት ነው እጅሽ ላይ ያለው? ከሶስት ብሎክ ወደዚህ እንዳይደርስ ተብሎ አይደል እንዴ ሰዎቹ የሚባረረው? አንዳንድ በእውነት ነው የምልህ፣ ባሏ በቀደም ዕለት አንድ ወረቀት አስወጥታ አንድ ሴት ከሶስት ብሎክ ወደዚህ እንዳይደርስ፣ ለምን ከደረሰ ይጎዳኛል ብላ አመልክታበት። አሁን ሰይጣን እኔ ብሎክ አይደለም፣ አሜን ነው፣ ከ3 ሚሊዮን አሜን ማይል ወደዚህ እንዳትደርስበት። አሜን በሉና ተስማ። ስለዚህ spirit ኦች እናንተ ቤት መምጣት የለባቸው። አሁን መደረግ ያለበት እኛ ቤት ላይ danger ተብሎ መለጠፍ አለበት። ልክ እንደ ሽቦ ማለት ነው። ክብር ለእግዚአብሔር። ስለዚህ በፍጹም worship የሚደረግበት ነገር ላይ አታርጉ። Anything ያገለገለ የምትገዙ ስሙኝ በደንብ፣ በማንኛውም መንገድ ያገለገለ የምትገዙ እግዚአብሔር በእውነት ነው brand new ነገር ይሰጣችኋል። መንፈስ ቅዱስ እየተናገረ ታዲያ ምን ያድርጉ እነዚህ ሰዎች እንደዚህ አትግዙ እያልካቸው ነው። ያሳድጋቸው።
አሜን አሜን አሜን።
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 ነገር ግን በማንኛውም ሁኔታ ወደ አንተ ቤት የምታመጣው ነገር ካለ ቀድሰው። አንተ ካህን፣ መጽሐፍ ቅዱስ በጸሎትና በእግዚአብሔር ቃል የተቀደሰ ይሆናል።
አሜን።
በምን በምን? በጸሎትና ለታቦት የሚመጣው እንኳን እንጨት ከግራር ነው፣ ጠማማ ነው፣ ግን ይመርቁታል፣ ይባርኩታል። Anything ወደ ቤት ሲገባ ባርኪው። በጸሎትና በእግዚአብሔር ቃል የተባረከ ይሆናል። በሉት እስቲ።
በእግዚአብሔር ቃል የተባረከ።
Okay፣ ጤፉን እኮ የዘሩት አባት ናቸው፣ አጎት ናቸው፣ አያት ናቸው። ቤት ያለው ጤፍ ግን ምን ብለህ ነው የምትበላው? ባርከህ ነው የምትበላው። ለምን ባርከህ አተኛበትም አሮጌውን አልጋ? አሜን ትላላችሁ።
አሜን።
Anything እጅሽ ላይ ሲመጣ፣ ስለዚህ መንፈስ ዓለም ውስጥ ነው ያለነው። Spirit ዓለም ነው። ሁሉ ነገር ደግሞ ከቁስ በፊት ምን ነበር? መንፈስ ነበር። Everything ቁስ የሆነ ነገር በሙሉ፣ ቁስ ማለት አካል object የሆነ ነገር፣ የሚነካ ነገር የሆነ ነገር በሙሉ መጀመሪያ ምንድነው? Idea ነው፣ መንፈስ ነው። አሜን ነው።
አሜን።
ለዚህ ነው የምታደርጉት ነገር በሙሉ መንፈስ transfer ያደርጋል። ለዚህ ነው ከጳውሎስ ላይ ጨርቁን ይወስዱና ይላል በበሽተኞች ላይ ሲጥሉ አጋንንቱ ጮኾ ይወጣ ነበር ይላል። ጨርቅ መሀረቦቻቸው። ስለዚህ የምናደርጋቸው ነገሮች ሁሉ ደጅ እንዳይከፍቱ። አሜን።
አሜን።
ስለዚህ ምን ታደርጋለህ ፓስተር አንተ ካላችሁ የማደርገው ነገር anything እኔ ቤት የሚመጣ ነገር ካለ መጀመሪያ ሜርሲ ታውቃለች። ሜርሲ anything እኔ ማንም ሰው ይስጠኝ ቀድሷል ያለ ይሰማል። እቀድሷለሁ ያን ነገር። ምክንያቱም ቀለበት የምገዛ እንኳን ከሆነ የተገለገለ ሊሆን ይችላል፣ ምን ሊሆን ይችላል። ያ covenant የሆኑበት ሰው ይኖራል። ስለዚህ ቀድሷለሁ። እግዚአብሔር ሆይ ለአንተ ምን እለዋለሁ? ለየዋለሁ። ከዚህ በኋላ ክፉ አያርፍበት፣ ይህ ያንተ ነው። ክብር ለእግዚአብሔር ብዬ ቀድሷለሁ።
አሜን።
አሜን ትላላችሁ።
አሜን።
ለዚህ ነው ዴሪክ ፕሪንስን አልጨረስኩላችሁም። አፍሪካ ሀገር ሄዶ እቃ ገዝተው መጡ። የገዙት እቃ ድንገት የጥንቆላ souvenir ታውቃላችሁ አይደል? የባህላዊ እቃ መሸጫ ለካ የጥንቆላ ማዕት እንትን ነው። ቤታቸው ጌጥ ነው ብሎ የአፍሪካ ነው ብሎ ሰቅለውታል። ቤቱ ላይ ሰላም ጠፋ። በፊት የነበራቸው devotion ጠፋ። ህልም ቅዠት ምናምን በዛ።
ምንድን ነው ብለው ሲጸልዩ መንፈስ ቅዱስ አሳያቸው። ይሄ ነው አላቸው። ለካ ከፍተኛ ቡዱ ነው። ከኬንያ የመጣችዋ ልጅ ነበረች። ቡዱ ነው ምናምን የሚባል አምልኮ የሚመለክበት material ነው። ለካ ምስሉ ሁሉ የእሱ። እሱን አውጥተው ለምንድን ነው የጥንቆላ መጽሐፍ የተቃጠለው? መጽሐፍ ቅዱስ why? ለምንድን ነው ያቃጠሉት መጽሐፍ ቅዱስ? የሚሸከመው spirit ስላለ። ይህን ስሙ። ከአፈር አይደል የተሰራ? ከአፈር ስለተሰራ እኮ መንፈስ ቅዱስ አርፎብሃል። ከአፈር የተሰራ ያልተሰራ ነገር የለም። እያንዳንዱ ከአፈር የተሰራ መንፈስ ይሸከማል። ከአፈር ስለተሰራ ነው የተሸከመው። ስለዚህ አይሸከምም አትበለኝ። ጨርቅ ቢሆን ምን ቢሆን ምን ቢሆን። ስለዚህ ቤታችንን መናፍስት የማይገባበት እናድርገው። አሜን። አእምሯችሁ የነቃ ይሁን። ክብር ለእግዚአብሔር። ዝም ብለን መኖር አይገባንም። አሜን። የመጨረሻው ደስ ብሏችኋል። ያላገባችሁ ወንዶች ልምከራችሁ፣ ሴቶች አሕዛብ አታግቡ። ያገባችሁ ፍቱ አላልኩም። አሜን። ያላገባችሁ ግን አሕዛብ ወንድ ስታመጪ already ደጁን አይደለም ሰማይ ከፍተሽለታል ማለት ነው። ምክንያቱም ሰይጣን ማረፊያ አግኝቷል እዛ ቤት። Any attack ሊያመጣ ሲፈልግ በማ በኩል ነው የሚያመጣው? በእነዛ ሰዎች። Please ራሳችሁን በዚህ አይነት መልክ አድርጉ። አሜን ነው።
አሜን።
አሜን ነው።
አሜን።
በህይወታችሁ እነዚህ ነገሮች እንድታደርጉ በእግዚአብሔር ፍቅር እጠይቃለሁ። ደጅ አትክፈቱለት። Specially spiritually እያደጋችሁ ስትመጡ፣ spiritually መንፈስ ዓለም ላይ ከባድ እየሆናችሁ ስትመጡ የምታደርጉትን ነገር ሁሉ በምን አድርጉት? በጥንቃቄ አድርጉት። ዘው ተብሎ አይገባም። Everything በመንፈስ ነው የሚመረመረው። እስቲ አሜን በለኛ።
አሜን።
አይን ያለው ሰው ካለ እንደ ዘው አይባልም። አሁን ዶክተር አብይ ድሮ እዚህ ሰፈር ቢመጣ የሚያየው ሰው የለም። አሁንስ እንዲህ ነው የሚያዩት። ምክንያቱም እሱን አታከ ይኸውልህ፣ መንፈስ ዓለም ላይ እየከበርክ ስትሄድ የሚያይ ብዙ ስለሆነ የሚጠብቀን ብዙ መሆን አለበት። ስለዚህ ዝም ብለህ ሄደህ አትብላ። አሜን።
አሜን። አሜን።
ዝም ብሎ አይበላም። የተገኘ በሙሉ አይበላም። ቀድስ፣ ባርክ። Okay፣ ወደ አገልጋዮቹ አለ ወደ ላይ ወዴት ነው? ዝም ብሎ አይበላም። ዝም ብሎ ጓደኛ አይኮንም። አሜን ነው። ዝም ብሎ አይዋዋልም። ዝም ብሎ እደር ሲባል አይታደርም። አሜን። ዝም ብሎ እዚህ ኑር አይባልም። በመንፈስ ነው የምትሆነው። አሜን ነው።
አሜን።
ዝም ብሎ ኮንትራት አይገባም። ዝም ብለህ አትፈርምም። ዝም ብለህ አትውልም ከሰው ጋር። ከሰዓትን አትሰጠውም። ክብር ለእግዚአብሔር ይሁን።
አሜን።
ከሚባርክ ሰው፣ ከሚያነሳ ሰው ጋር ነው የምትሆነው። ክብር ለእግዚአብሔር።
አሜን።
ቤት ማንንም ዝም ብለህ አታመጣም። ዕቃ ዝም ብለህ አትገዛም። አሜን።
አሜን።
ወይ ጉዳችሁ! ልጨምር፣ ስለምትባረኩ። ውሻ የሚወድ ሰው አለ? ውሻ ቢኖረው ቤቱ፣ ውሻ እንኳን ከሰው የምታመጣ ከሆነ ጸልይለት፣ አጋንንት ካለበት አስወጣው። አሜን ነው። ድመት የምትገዙ የተለያየ እግዚአብሔር ያድርግላችሁ። እንደውም ከቤታችሁ ጀርባ ልባርካችሁ።
አሜን።
ዙ ይኑራችሁ።
አሜን።
አሜን። አርጉ፣ ምንም ችግር ግን መናፍስቱን ቀድመህ አስወጣው። ምክንያቱም ምናልባት ያ መንፈስ የገባበት ከገደል ከገቡት እሪያዎች አንዱ እንዳይሆን መናፍስት ያርፋል እነሱም ላይ። ስለዚህ ቤታችሁ ላይ ያለ መግቢያ እንዳያገኝ ማለት ነው ሰይጣን። አሜን። የምትቀበለው ነገር በሙሉ ስለዚህ በጸሎትና በእግዚአብሔር ቃል ምን ያህል ይሆናል? ተቀደሰ። ለዚህ ነው መጽሐፍ ቅዱስ ዙሪያችሁን የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁ ምን ይላል? ይዞራል። የሚውጠውን ፈልጎ። ስለዚህ በመንፈስ ዓለም ብርቱ እንድትሆኑ እግዚአብሔር ጸጋ ያብዛላችሁ።
አሜን።
ስለዚህ ሙዝ ከመሆን እግዚአብሔር ያውጣችሁ።
አሜን።
ዝም ብሎ ከመሄድ be in spirit የምታደርገው ነገር ታወቅ። አሜን።
አሜን።
ለሁሉም ሰው ደግሞ መጸለይ የለባችሁ። ስትጸልዩ ንስሐ መግባት ያለበት ንስሐ ገብቶ ነው። ምክንያቱም ፈጥነህ እጅን ምን አትበል ነው የሚለው፣ አትጫን። ያለዛ ከኃጢአቱ ጋር ምን ትላለህ ይላል፣ attack ወደ ቤት ታመጣለህ። ላይ be careful። ማን ላይ ነው እጅ የሚጭነው? አሜን። ማን ነው እጅ የሚጭንብኝ? ዝም ብሎ ፕሮግራም እየሄድክ አይጫንብህ 10 እጅ። አንተ የካፌ ፎጣ አይደለም። አሜን ትለኛለህ ወይስ?
አሜን።
ሁሉም ሰው እጅ አይጫንብሽ። ማን ነው እኔ ላይ እጅ የሚጭንብኝ ብለህ አስብ። ማን ነው የሚያጋባኝ ብለህ አስብ። እስቲ አሜን።
አሜን።
የእጅ የማን እጅ ነው የምቀበለው? አሜን ነው። ዜድ ማሁን እጅ እንዲጫንብኝ አልፈልግም። Praise God። ወዳችኋል። ፓስተር ሜርሲ ነች ነገር የፈለገችን ከፍ ይበል እጆቻችሁ። እግዚአብሔር ሆይ ከዚህ በፊት በማወቅም ባለማወቅም ደጅ በከፈትንበት ነገር ሁሉ ዛሬ ዘጋን። ከፍ አድርጉ እጆቻችሁ፣ ልመርቃችሁ። ደጅ ዘጋን። አሁን ዝም ብለን አንኖርም፣ እንደ ክርስቲያን እንኖራለን። በኢየሱስ ክርስቶስ ጌታ ስም የተዘጉ ደጆች በሙሉ ደግሞ እንዳይከፈቱ ጥርቅም ብለው እንዲዘጉ በሰይጣን ላይ ጸልያለሁ።
አሜን።
ለአንተ ብቻ በር የሚከፍት ትውልድ አስነሳ፣ ጥንቁቅ ትውልድ አስነሳ። In the name of Jesus።
አሜን። Okay፣ የመጨረሻ ነገራችን፣ ጥያቄ አለኝ ፓስተር የምትሉ፣ እኔ በዚህ ነገር ላይ ደጅ ከፍቼ ይሆን የምትሉ ካላችሁ let us personal one to one እንነጋገር። አሜን ነው። አሜን። ስለዚህ life ኣችሁ ላይ ሁሉ ነገር መዘጋት አለበት። የድል ዜና አለኝ፣ የምስጋና ዜና አለኝ። መስማት የሚፈልግ አለ? የ Sunday school ዋና አስተባባሪያችን ጤኒ እግዚአብሔር በዚህ ሳምንት በሴት ልጅ ሟ አድርጓታል። ክብር ለእግዚአብሔር ይሁን። አሜን። አርግዛ እንደዚህ ክብ ሆና ነበር፣ ወደዛ ሩቅ ሆና ነበር። ዛሬ ቀረብ አድርጓታል። እግዚአብሔር በሴት ልጅ ባርኳታል። እንደገና አመስግኑላት። ኦንላይን ካለሽ አንቺንም ባለቤትሽንም እግዚአብሔር እንኳን ረዳችሁ። እግዚአብሔር የተባረከ ይሁን። የዛሬ ፕሮግራም ጨርሰናል። ሰላምታ እንሰጣጣለን። አንድ አምስት ሰው የምናደርገው በአንተ ሰፈር የሰይጣን ደጅ ተዘግቷል እያላችሁ አሜን። የሰይጣን ደጅ ተዘግቷል፣ አያገኝህም፣ ሰይጣን አያገኝህም። ዙሪያህን ፈልጎ እንደሚያገሳ አንበሳ ቢዞርም አያገኝህም በሉት። ለዲያብሎስ ፈንታ አትሰጥም በሉት። ለዲያብሎስ ፈንታ አትስጡት ይላል የእግዚአብሔር ቃል። ዓርብ ዕለት ነው የምንገናኘው። በዚህ በጸዳ ሕይወት የእግዚአብሔር ሰው ፓስተር ሀብቴ አዳነ ወደዚህ ይመጣል። Please ስራችሁን አስፈቅዱ፣ ወደዚህ ተገኙ። በር አትክፈትለት፣ በር አትክፈትለት። የጸዳ በር ይሆንላችኋል። እግዚአብሔር ይባርካችሁ።